ድምፅ ይሰማል? እስቲ የሚሰማችሁ ከሆነ አንድ ጻፉልኝ። የምሰማችሁ ከሆነ እስቲ ጻፉልኝ። ይሰማል? ድምጼ በደንብ ይሰማል? አስቀያሚ ቀን ነው። ሁሉ ሰላም ነው? ሰኔ ወሮች ከለውጥ ወዲህ ሰኔ ወር በጣም አስቀያሚ ነው። ወሩ ሰኔ ነው አይደለ? በኢትዮጵያ ምን ወር ነው ይሄ ወር በኢትዮጵያ? ሰኔ ነው አይደለ? ሰሞኑን ይሸክክ ነበር አይደለ? ጣቢያዎች ተከፋፍለው የአምና የተገደሉትን ሰዎች ታሪክ እያነሱ የሆነ ለሆነ ነገር መንገድ እንደሚዘጋጅ ግን ያስታውቅ ነበር እኮ። ሰሞኑን የሆነ ምቀፍ ነገር ነበረ። ግን ሀጫሉን ማን ይጠብቃል? እዛው የምንጠብቀው ይታወቃል እኮ። የእኛ ሀገር ፖለቲካ እስኪጠራ ድረስ ደም ደም እንደሚጠጣ ይታወቃል። ግን ይሄን የመሰለ ወጣት በዚህ ሰዓት ይቀጥፋል ብሎ ማን ይጠብቃል? አርቲስት ይቀጥፋል ብሎ ማን ይጠብቃል? ቢቸግር ነው ታጋይ የሆነው እኮ ልጁ። ተሳካላት አይደለም? አዲስ አበባ ገብታ አዲስ አበባ ላይ ያልተሳካላት መቀሌ ገብታ ተሳካላት አይደለ? በሀጫሉ ደም አገር ለማፍረስ፣ ቤተሰቡን በትኖ ሀገር ለመበተን፣ ለመስከረም 30 ዝግጅት። ለጀግና አይለቀስም። ጀግና ብዙ አይኖርም እኮ፣ ብዙ እድሜ አይኖርም። አያስፈልግምም ለነገሩ ጀግና ብዙ እድሜ አናቅም እኮ። ጀግና ብዙ ኖር አይደለም፣ በኖረበት ለውጥ አመጣ ነው። ህወሓት 4 ኪሎ እያለች ያልፈራው ተበቀልሽ አይደለ? ህወሓት ተበቀልሽ ይታወቃል። በጣም አስቸጋሪ ወቅት ሲሆን፣ ሀገር በውጭ ፈተናው ስትወድቅ ጮኻችሁ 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 ሰላማዊ ሰልፍ ሳይወጣ ሰው ሲቀር አውጃችሁ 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 አንንቀሳቀስም ሲባል ይህን ምስኪን ይህን ወጣት በላችሁ። ያመነውን የሚናገረውን በላችሁ። ቆስቁሳችሁ ወደ ሚዲያ አምጥታችሁ በላችሁት። የግብፅ ገንዘብ አሰከራችሁ አባይ እንዳይሞላ በወንድሞቻችሁ ላይ። ህወሓት በሀጫሉ ደም አትመለሽም ወደ 4 ኪሎ። እኛ ማንም ኢትዮጵያዊ ያውቃል። ማንም ኢትዮጵያዊ ማሰብ የሚችል፣ ማሰላሰል የሚችል ሁለቱን ሳምንት 3 ሳምንት ምን እያላችሁ እንደሆነ፣ ለመስከረም 30 ምን እየሰራችሁ እንደሆነ ማንም ያውቃል። እኛ ፍርድ ቤት አንጠብቅም። የፖሊስ ምርመራ አንጠብቅም። እኛ የወንድማችን ደም ይጮሃል። ፖሊስ ባይደርስ፣ መንግስት ባይፋረድ፣ በሱ ደም የተረጋጋ ፖለቲካ ወደ ስልጣን መመለስ ይቅርና የተረጋጋ ኑሯችሁንም አትኖሩም። የሀጫሉ ህይወት ተበትኖ ደም ፈሶ በሀጫሉ ደም ሰላም ይወርዳል እንጂ እናንተ እንዳሰባችሁት ብጥብጥ አይነሳም። አገር ለሁለት አይከፈልም። አማራና ኦሮሞ አይከፈልም፣ አይጋጭም። ምኒልክ ትክክል አይደለም፣ ምኒልክ ጠላት ነው ያለው እሱ ብቻ አይደለም፣ ባለስልጣን ብለዋል። እስካሁን ለምን አልተገደለም? 27 ዓመት ሙሉ ምኒልክን ሳይሳደብ የዋለ ባለስልጣን አክቲቪስት ነበር እንዴ? ለምን አልተገደለም? ሰሞኑን ለምን አመጣችሁት? ምስኪኑን ልጅ፣ ሰርቶ እየበላ ያለውን ልጅ ለምን አመጣችሁት? ለምን ወደ ሚዲያ አመጣችሁት? ለምንስ ቆርጣችሁ ያችን ቦታ ቆርጣችሁ አጮኋችሁት? አማራ መታ ለማስባል ወይም ብልጽግናንም አማራ ስለምትሉ ሰሞኑን ለካ ተከፋፍላችሁ የአንዱን ጀነራል ቤት TMH፣ አንዱን ጀነራል ቤት OMN የምትሄዱት ለካ ለዚህ ድግስ ነው፣ ሌላ ድግስ አይደለም። ዳዊት ከበደ የጻፈው የአባይን አጀንዳ የሚያስቀይር ሰሞኑን እንጠብቃለን እንወራረድ ያለው ለካ ይሄንን ነው። ስልጠና የምትሰጥ ግብፅ አለቻ። ሀገርን ማፍረስ የምትፈልግ አባይ ከመሞላቱ ቀጠሮ ይዘናል እኮ። ችግሩ እኮ እሱ ነው። ቀጠሮ ይዘን ቀጠሮ ነግረናል። ያ ቀጠሮ እንዴት ይደርሳል ሀገር ሳትፈርስ? ተወዳጁን ጀግና ሀጫሉን በመግደል ሀገር የምታፈርስ የሚመስላት ግብፅም ለዛ የምተባበሩ ሸኔዎችም ለዛ የምተባበሩ ህወሓቶችም እናንተ ትፈርሳላችሁ እንጂ ኢትዮጵያ አትፈርስም። ይህንንም ጥልቅ ህመም አናለቅስም፣ እንሻገራለን። በሀጫሉ ደም ሰላም ይወርዳል እንጂ አንበጠበጥም፣ አንበጠበጥም። ይሄ ፖለቲካ አይደለም። ይሄ ፖለቲካ እጃችሁ በጣም በደም ጨቀየ፣ ፖለቲካችሁ በደም ጨቀየ፣ ነገረ ስራችሁ በደም ጨቀየ። አስቀያሚ ሆነ። እኔ ቀፈፈኝ፣ እኔ ፖለቲካ ቀፈፈኝ። እኛ ሀገር ፖለቲካ መንግስት ውስጥ የሚሰሩትን እንደለመዳችሁ አትቀጥሉም ነበር። እንደዛ ምን አጠፋ ይሄ ልጅ? ወጣት መቀስቀስ የግድ የግድ ሀጫሉን በመግደል ነው ወይኔ? ሀጫሉ በመሞት ነው እንደ መቀስቀስ የምትፈልጉት? እናንተ ሚኒስትርና ጠቅላይ ሚኒስትር እንድትሆን ስንት ሀጫሉ መሞት አለበት? ስንት ሀጫሉን መገበር አለብን? ምን ባጠፋው ነው ይሄ ልጅ እናንተ የሴራ ወጥመድ ውስጥ የሚገባው? የኢትዮጵያ ፖለቲከኞች፣ ህወሓት ሚሊኒየም አዳራሽ ለመግደል ሞክረሽ አልተሳካልሽም። ዛሬ በባንዳ በላሽ። ዛሬ ኦሮሞን በኦሮሞ ማስበላት ጀመርሽ። ሀሳብ የሌለበት ሴራ የሞላበት ልጁ ሆስፒታል እንኳን ሳይደርስ እኮ ነው ፌስቡክ ላይ የተጀመረው ቅስቀሳ አይደለ? ለሀዘን እንኳን ጊዜ የለም እኮ ለማጣራት ማመን እንኳን እኔ 1 2 3 ሰዓት መፍዘዝ ነው እንጂ ማመን እንኳን አልችልም። ምን ብዬ ነው ማምነው ይሄን ወጣት? እድሜውን በድፍረት ለሀገር የቆመው ወጣት ላመነበት ዓላማ ውጭ የሆናችሁ እናንተ እሱ ሀገር ቤት እሳት ውስጥ የነበረውን ወጣት ትበሉታላችሁ። በዚህ የኦሮሞ ህዝብ ተነሳስቶ የኦሮሞ ወጣት ተነሳስቶ የአማራን ህዝብ እንዲገድል እንዲጨፈጭፍ ከዛ በኋላ እናንተ መስከረም 30 ሳይደርስ ዶክተር አብይን ከስልጣን አስወርዳችሁ ሚኒስትርና ጠቅላይ ሚኒስትር ልትሆኑ የሚቻል ይመስላችኋል እንዴ? እሳት ነዶ እናንተን የማያቃጥል ይመስላችኋል? ሀገር ተበጥብጦ እናንተ ጋር ማይደርስ ይመስላችኋል? ህወሓትስ ብልጥ ነች። በእሷ ሰፈር ምንም አይደርስም። በሰው ሜዳ ነው የምትጫወተው እሷ። ከዛ በኋላ ሚዲያ ዛሬ TMH ነው ለሀጫሉ አዝኖ ትንታኔ የሚሰጠው። ሀጫሉን ሊያስገድል ከዘፈን ከመድረክ ሳይወርድ ከቦ የመጣው TMH ጋር ሄዳችሁ ሀዘናችሁን የምትገልጹት በገዳይ ቤት ስለሟች አምርሮ ተናግሮ እንኳን እሱን በደንብ ሳታስተጋቡ አስገድላችሁት አይደለ? ከህወሓት ጋር የሚሄድ እዛ ሚዲያ የሚሄድ ይቀፈኛል ብሎ ያ ቃል እንኳን ሳይረጥብ ያ ቃል እንኳን ከአእምሯችን ሳይርቅ የእሱን ሞት ነው ሄዳችሁ TMH ላይ የምተነትኑት። የእሱ ሞት ነው በህወሓቶች የሚተነተነው። እናንተ የእውነት ኦሮሞ ናችሁ እንዴ? እናንተ ታዝናላችሁ እንዴ? እናንተ ፖለቲከኞችን ነው የምላችሁ፣ አክቲቪስቶችን ነው የምላችሁ። እናንተ ታዝናላችሁ ወይ ለሰው? ምናልባት ድሮ በአንድ ጽሁፍ አገር ማመስ ችላችሁ ሊሆን ይችላል። ያ አይደገም ከተባለ የግድ ሰው መሞት አለበት። ዘዴ መቀየር ትችሉ የለም እንዴ? ጠርታችኋል፣ ብዙ Photoshop አውጥታችሁ ብዙ ነገር ለፍታችኋል። እና ያየ ምናምን ያያ በሽር ለፍታችኋል እኮ። ግን እኮ ካልሆነ ሌላ ዘዴ ነው የሚቀየረው። ያ ዘዴ ወንድማችንን የሚበላ መሆን ግን አልነበረበትም። አልጠበቅንም። ሌላ ዘዴ እንደምትቀይሩ እንጠብቃለን። ሀጫሉን ግን ትበላላችሁ ብለን አንጠበቅም። የመስዋዕት በግ ሆኖ ይቀርባል ብለን አልጠበቅም። እንደ ታሪክ ተመራማሪ ስለ ታሪክ ትጠይቃላችሁ ብለን አልጠበቅ። ለካ ለዚህ ወጥመድ እያዘጋጃችሁ፣ ለዚህ ድራማ ግብአት እያዘጋጃችሁ ነው ለካ። የንጹህ የወንድም ደም ይጮሃል፣ ሰላም አይሰጥም። እኔ እርግጠኛ ሆኜ የምናገረው እንኳን ፖለቲካ ልትሰሩበት መደበኛ ስራ የራሳችሁን ስራ መስራት አትችሉም። ፈጽሞ ሊሆን አይችልም። አሁን የሆነውን ነገር ኦሮሞም አማራም ዝም ብሎ ነጥቦችን ማገናኘት ብቻ ነው የሚጠበቀው። በዚህ በውጥረት ሰዓት መንግስታችንን ለመደገፍ አባይ ለመሙላት አንድ ቀንና ማታ በምንተጋበት ሰዓት፣ የውጭ ጠላት በወጠረበት ሰዓት ሰኔ አመት ጠብቃችሁ ደግሞ የመጀመሪያው ሰኔ ዶክተር አብይን ለመግደል፣ አቤት ህወሓት ለምንድን ነው ግን በወንጀል ተስፋ ማትቆርጪው? አልተገደለም፣ አመለጠ አደለ? እግዚአብሔር አስመለጠው። ከዛ በኋላ የአማራ ክልል መሪዎችን በላሽ፣ ጀነራሎችን በላሽ፣ ዋጥሽ። እኔ እኮ ደግሞ በጀነራሎቹ መሀል ያለውን ዛሬ ሊሰራ እያሰብኩ የገዛይ ቤተሰብና የሰዓረ ቤተሰብ ያወሩትን እያቀናጀው ለመስራት እየተዘጋጀ ነው። በእኔ ቤት ያልጠበቅኩት ዜና እስኪሰማ ሌላ አዲስ ደም፣ በየአመቱ ሰኔ ጠብቆ አዲስ ደም። እናንተ ኪዳን አላችሁ እንደ በየአመቱ ይሄ ለውጥስ እናንተ እስክትሞቱ ኪዳን አላችሁ፣ ተማምላችኋል እንደ ደም ለማፍሰስ በየአመቱ። የአማራ ክልል ህዝብ የመሪዎቹን ሞት አንገቱን ደፍቶ እንደተሻገረ በሰላም፣ የኦሮሞም ህዝብ የዚህም ብርቅ ልጅ የብርቅዬ ልጅ ሞት አንገቱን ዝቅ አድርጎ ሀዘኑን በውስጡ ችሎ ይሻገራል። ስሜታዊ ህዝብ አይደለም። የእናንተን ስራ እያንዳንዱ ኢትዮጵያዊ ይረዳል፣ ያውቃል። እናንተ ሶስቱ ስላሴዎች፣ ሸኔዎች፣ ህወሓቶችና ግብጾች እናውቃለን አገራችንን ታጥቃችሁ እንደገባችሁ፣ ግድቡ እስኪሞላ እንደማትተኙ እናውቃለን። ደግሞ ቀላሉ መንገድ ብላችሁ የምታስቡት ህወሓት የምታውቁ እሳትና ጭድ ያለችውን አማራና ኦሮሞ አንድ እንደሆነ ባወቃችሁ ጊዜ ነው ሽንታችሁን ለቃችሁ መቀሌ የገባችሁት። ያ ነገር ለእናንተ የእድሜ ልክ ጠላት ነው። አሁን የምትሰሩት ስራ አማራንና ኦሮሞን ማጋጨት ነው። ምክንያቱም ኢትዮጵያ ፎርዳም አትኖርም ከዛ በኋላ ያ ነው። እናንተ በስልጣን 27 ዓመት የኖራችሁት አማራንና ኦሮሞን አጋጭታችሁ ነው። የእነሱ elite እንኳን አንድ መሆን ሲጀምር ነው ቁልፍ እንኳን ሳታስረክቡ አገር የለቀቃችሁ። በቀል ነው በዚህ ሁለት ህዝብ ላይ የምትዘሩት በቀል፣ በእጅ አዙር በኢትዮጵያ ላይ በቀል፣ ባንዳነት። እኔ ሁላችንም መቼ እንደምንሞት አናውቅም። እኔ መቼ እንደምሞት አላውቅም። አጫሉ ሞታለሁ ብሎ አይደለም የወጣው። ወጥቶ ለመመለስ ነው የወጣው። እናንተ ልጆች ታሳድጋላችሁ አይደል? የልጅ አባት በትናችሁ ሚስቶቻችሁን አቅፋችሁ ትተኛላችሁ አይደል? የሰው ባል ገድላችሁ ደስ ብሏችሁ ሴራችሁ አሁን ትወስዳላችሁ በደንብ አድርጋችሁ ፎቶ ያቀናጃችሁ ደስ ይላችኋል አይደል? ከዚህ ምን አይነት ጥቅም እንደምታገኙ እያሰላችሁ ነው በደንብ አድርጋችሁ። ህዝብ ተቀስቅሶ ወጥቶ ግልብጥብጥ በዚህ በሌላ በጥሪ ያጣችሁትን ህዝብ ግልብጥብጥ አድርጋችሁ መስከረም 30 በቃ የዝግጅት እያደረጋችሁ ነው በእናንተ ቤት። ለስንት ዘመን ነው፣ ለስንት ዘመን ለቅሶ፣ ለስንት ዘመን እርድ ነው ህዝባችንን የምታዘጋጁት? አይበቃውም እንደ ይሄ ህዝብ? አያርፍም እንደ ይሄ ህዝብ? ታዋቂም ታዋቂ ያሉም ስቀብር የኖረ አያርፍም እንዴ? ቤቱ የሚቃጠለው አያርፍም እንዴ? አይገባውም እንደ የኦሮሞ ህዝብ የአማራ ህዝብ በሰላም መኖር፣ ጠጥቶ በልቶ መጥገብ አይገባውም ወይ? እናንተ መሳሪያ ትታችሁ መድረክ ላይ መቼ ነው የምትመጡት? ሆዳም ፖለቲከኞቻችን መቼ ነው ህዝቡን ሰላም የምትሰጡት? እንደናንተ የሚያምር ቤት ውስጥ እየኖረ አይደለም እኮ። እንደናንተ አማርጦ እየበላ አይደለም እኮ። ከአመት አመት ሀዘን ነው ለዚህ ህዝብ የሚገባው። በየአመቱ ሰኔ እየጠበቁ ሀዘን ማወጅ ነው እንደሚጠበቀው። እንቁዎችን መግደል ነው እንደሚጠበቀው።
የትም ሀገር ወንጀለኛ ሰው ሊገድል ይችላል። የእኛ ሀገር ግን ወንጀል አይደለም። ይሄ ወንጀል የትም ሀገር፣ እዚህ አሜሪካን ሀገር ዜና ቢከፍት ዛሬ ሶስት ሰው ሞቶ ላገኝ ይችላል። ጋዝ ጣቢያ ተተኮሰ፣ እዚህ ተተኮሰ፣ ተገደለ ነው። መንግስት እያንዳንዱ ሰው መጠበቅ አይችልም። የመንግስት የመጠበቅ ችግር እኔ አይደለም። ይሄ መንግስት እያንዳንዳችን ቤት ላይ ፖሊስ አቁሞ አይችልም። ህግ አክባሪ ህዝብ ሲኖር ከተፈጸመ በኋላ ደግሞ ፍትህን በትክክል ባይሆን መውቀስ ያለብን ይህን መንግስት ፍትህ በትክክል እየሰጠ አይደለም። ለነገሩ ህወሓት የፍትህን ስርዓት ስለምታውቅና እዛ ያለው ስለምታውቅ አወሳስባ ነው የምትፈጽመው። አወሳስባ አወሳስባ ፍትህ ራሱ ሀገር የሚያፈርስ እንዲሆን አድርጋ የጀነራሎችን ሞት አወሳስባ፣ የርዕሰ መስተዳድር አወሳስባ፣ የ27 ዓመት ልምድ ያላት። እኔ አንድ ነገር አደራ ማለት ፈልጋለሁ። የሀጫሉ legacy፣ የሀጫሉ legacy፣ የሀጫሉ legacy ነው ማሰብ የምፈልገው። በሀጫሉ ሀጫሉ ተሰውቷል። የእሱ ሞት አይደለም የክብር። ሀጫሉ ጀግና ነው። ሀጫሉ ጀግና ነው። ሀጫሉ አንተ ጀግና ነህ። I wish መስማት ብትችል። ጀግና አይሞትም። ጀግና ስራውን ጨርሶ ያርፋል እንጂ አይሞትም። ሀጫሉ ስራውን በአግባቡ ጨርሷል። ህወሓት መቀሌ ተደብቃ አይቷል። ህወሓት ጀግና ነህ አንተ፣ እድለኛ ነህ። ፈሪዎች ነው የገደሉ፣ አላማ የሌላቸው። አንተ አላማህን ያሳካ ድንቅ ወጣት ነው። ታስረ የተፈታ፣ ያን ጥርሳም ከነ ጥርሱ ሳትፈራ በድምፅህ ያንበረከክ ጀግና ነህ። ዛሬ ተሽሎክልኮ መጥተው ነው ፊት ለፊት ስለማይችሉ፣ ፊት ለፊት ስላልቻሉ። አንተ የሺህ ሰው ልክ ነህ፣ የሺህ ወጣት ልክ ነህ። የነፃነት ምልክት ነው። ለሀገር ነፃነት የታገለ ምልክት ነው። በሱ ደም ሀገር ትጸና ይሆናል እንጂ እንዳሰባችሁ ሀገር አትፈርስም። ይህ የሀጫሉ legacy አይደለም። ሀጫሉ ይታሰባል በኢትዮጵያ ፖለቲካ ውስጥ። በሱ ሞት በሱ ደም መፍሰስ አማራና ኦሮሞ ተረጋግቶ ይኖራል እንጂ አይባላም፣ አይምሰላችሁ። ኢትዮጵያ ትጠነክር ይሆናል እንጂ አትፈርስም፣ አይምሰላችሁ። የጀግና ሞት ሀገር ይጠብቃል እንጂ አያፈርስም። ሀጫሉ ጀግና ነው። ለሀገሩ ነው የሞተው። የክብር ሞት ነው የሞተው። ፈሪዎች፣ ዓላማ የሌላቸው ባንዳዎች ናቸው የሚገሉ። ጀግናን ጀግና አይገልም። ጀግና አይገደልም፣ ነውር ነው። የእሱ legacy የአንድነት legacy ነው የሚሆነው። የሰላም legacy ነው የሚሆነው። ጨዋ ህዝባችን ይህንን ጠንቅቆ ያውቃል። ይሻገራል። የመሻገር ልምድ ያለው ህዝባችን ያልፋል። ስንቱን አልፈናል። አይገዳደልም። ሺህ ዘመናት ችለዋል። ሴራ እየተጎነጎነ በሰላም ነው እንደ ያለ ሴራ ኖረን እናውቃለን እንዴ? ቤተ መንግስት ሴራ የሚጎነጎንበት ሀገር አልነበረም እንዴ? እሳትና ጭድ ናቸው እንዴት ተገናኙ እየተባለ ሚዲያ ላይ የምነገርበት ያን የተሻገረ ህዝብ አሁን አጫሉን ገለን ሁለቱን ህዝብ እናጋዳድላለን ያላችሁ የምትጽፉ፣ የምተነትኑ፣ ጥሪ የምታቀርቡ እናንተ በታሪክ ፊት አተላ ሆናችሁ ትቀራላችሁ እንጂ አማራና ኦሮሞ ምንም አይሆንም። ደግሞ እኔ የሚያሰጋኝ እሱ ነው። ደግሞ ነገ ማንን ትገላላችሁ? ከአማራ በኩል አርቲስት ልትገሉ ነው። ከዛም በኩል ባለሀብት ልትገሉ ነው። ታዋቂ ሰው ማን ይሁን ባለተራ ማንን ነው የመዘገባችሁት? ማን ነው በእናንተ የሞት መዝገብ ላይ ተመዝግቦ ያለው? Tick እያደረግን ነው። ዶክተር አብይን ሞክራችሁ አልተሳካም። እንደማታቆሙ ይታወቃል። እሺ እሱን በቀይ ምልክት አድርገን አልፈናል። አምባቸውን ገደላችሁ። እዘዝ ዋሴን ገደላችሁ። ምግባሩን ገደላችሁ። ወታደሮች ገደላችሁ። ሰዓረን ጀግናውን ገደላችሁ። ስንተኛ ላይ ነው ያለው ሰዓረ? በአመት በአመት ስንት ነው ያሰባችሁት? ስንት ነው ያቀዳችሁት? ስልጠና ማን ነው የሚሰጣችሁ እንደዚህ አይነት ረቂቅ ወንጀል እንድትሰሩ? ግብፅ ናት። በስንት ተገዛ የጀግና ወንድማችን ነፍስ? በስንት ገዛችሁት? ገዳዩን በስንት ገዛችሁት? ይሄን አስገድላችሁ አሁን ልጆቻችሁን ሰላም እያላችሁ አይደል? ደውላችሁ ልጄ ትላላችሁ አይደለ? ታቅፋላችሁ ልጆቻችሁን ደውላችሁ ውጭ ሀገር በምታስረበት ደውላችሁ ልጄ ሰላም ነሽ ትላላችሁ። ለነገሩ እዚህም ድረስ እኛንም ታስፈራራላችሁ እናንተ።
መጠንቀቅ አለብን። አጉል ሰዓት ነው። አሁን ግድቡ ይሞላል። ለግብፅና ለግብፅ ተላላኪዎች ግድቡ ይሞላል። የኦሮሞ ህዝብም የኢትዮጵያ ህዝብም ያለቅሳል፣ ያዝናል፣ ግን ደግሞ ይቆጫል፣ ይናደዳል፣ እልህ ውስጥ ይገባል። ለምንድን ነው እልህ ውስጥ ይገባል? እናንተን እስከ መጨረሻ የማጥፋት፣ እናንተንም ተላላኪዎቻችሁንም እስከ መጨረሻ የማጥፋት እልህ እንጂ ተሰብረን ሀገር አንሰብርም። እኔ ውስጥ የገባው እልህ ነው። አሁን ሁሉም ኢትዮጵያ ውስጥ የገባው እልህ ነው። ወንድሜን ነው ያጣሁት። ገና ለጋ ወንድሜን፣ ሀሳቡን በነፃነት የሚገልጽ፣ በመከራ ዘመን ጸንቶ የቆመ፣ ሆዳሞች ለሆዳቸው ሲገዙ እምብኝ ያለ፣ ውጭ ሆኖ አይደለም የታገለው፣ አስመራም አይደለም ያውደለደለው። አይምሰላችሁ። ሀዘን ባህላችን አይሆንም። እየቆጠርን እየመዘገብን ነው። እናንተ የባለፈውን ቀስቅሳችሁ ለዚያ አዘጋጅቷችሁናል። መንግስት ለማስመሰል ያደረጋችሁ ጥረት አለ። ህፃን ኢትዮጵያዊ ያውቃል ይህንን። የእናንተን ሴራ እናውቃለን። ማን ምን ጥቅም ፈልጎ እናንተ ሰሞኑን የምታደርጉት ነገር ለዚህ እንደሆነ አሁን አንድ በአንድ እየታየ ነው። Interview በዚህ ሰዓት ለምን ተደረገ? በአባይ ሰዓት ላይ እንደዚህ አይነት interview ለምን ተደረገ? የታሪክ ግጭት ተነሳና ህዝቦች ስለተገዳደሉ መፍትሄ ለመስጠት ነው። ኦኤምኤኖች ስለ ምኒልክ በዛት እንዲወራ ለምን ተፈለገ? እሱ አላወቀም። እሱ አላወቀም። ወንድሞቹ ቤት የገባ፣ ወንድሞቹ ሚዲያ ጋር የገባ መስሎታል። በሬ ወደ ቄራ እንደሚሄድ አድርጋችሁ ወሰዳችሁት አይደለ? አስነካችሁት። ቆርጣችሁ ከሙሉ ቪዲዮ ያችን ቪዲዮ share አደረጋችሁ። ያ ቪዲዮ ሁሉም እንዲጮህ ተደረገ። በዛ በኩልም መልስ እንዲሰጥ ተደረገ። በሀጫሉ ምክንያት እንዳለ ኦሮሞ እንዲሰደብ ተደረገ። ነገርየው ስታይ ደምቋል። ከበላይ ሆና የምታዛው ግብፅ አሁን ቀኖ ቀጠሮ ደርሰ 2 ሳምንት የጠየቀችው ለዚህ ይሁን፣ 2 ሳምንት የጠየቀችው እናንተን ተማምና ይሁን ግብፅ በ2 ሳምንት ውስጥ ከኦሮሞ አንድ እንቀነጥሳለን፣ ከዛ ከአማራ አንድ እንቀነጥሳለን። አማራና ኦሮሞ ድብልቅልቁ ሲወጣ እንኳን ግድብ ልሞላ መንግስት አይኖርም ብላችሁ አስባችሁ ይሁን? ኢትዮጵያ ጨለማ የጋረደ መሰላችሁ አይደለ? ሁሌ ድቅድቅ ጨለማ ሲሆን ሊነጋ ትንሽ ነው የሚቀረው ማለት ነው። All ሊነጋ ነው ማለት ነው። በአንድ ቀን ብዙ መሪዎች ያጣች ሀገር ተንገዳግዳ ቆማለች። ተንገዳግዳ ቆማለች። እናንተ ግን ተንገዳግዳችሁ ወደኋላ ወርዳችኋል። በጥሪ ማንሳት፣ ማዘጋት፣ መበጥበጥ አልቻላችሁ። አሁን ነፍስ ገላችሁ በነፍስ ሞክራችኋል። ይሳካ አይሳካ አናውቅም። የፈለገ ግን ይሁን ሀሳባችሁ፣ ምኞታችሁ አይሳካም። ከላይ ፈጣሪ አለ፣ ከታች እኛ አለ። ለሀገር ሞት ክብር ነው። 1000 ዓመት 100 ዓመት የሚኖር የለም። በምን እንደምንሞት አናውቅም። ተልከስክሶ ከመሞት ግን ይሻላል። በገደላችሁ ቁጥር ጀግና እያመጣችሁ እንጂ እያስፈራችሁን አይደለም። አንገት እየሰበራችሁን አይደለም። አሁን መጠንቀቅ ነው። ሰሞኑን ከዲጂታሎች መጠንቀቅ ነው። አማራ ሆኖ ፈሰዋል፣ ኦሮሞ ሆኖ ፈሰዋል። እኔ ጋር ማቃቸው ዲጂታል ብዬ save ያረኳቸው አሁን የሉም። Picture ኣቸው ተቀይሯል። አሁን ሀጫሉን ለብሰው ግማሾቹ አማራን ለብሰው በቃ ያጫሉ ሞት ላይ ለማፌዝ፣ ግማሾቹ ኦሮሞ መስለው እየየ አማራ ገደልከን ለማለት ከዛሳ ነው። ከእናንተ ከምትጮሁት በብዙ እጥፍ የሚበልጥ ጨዋ ህዝብ አለ። የኦሮሞ ቱባ ባህል አንዱ እኔ ልጅ ሆኜ ተወልጄ ያደግኩበት አካባቢ ነፍስ ግድያ፣ ነፍስ ሲገዳደል ሰውና ሰው፣ የሆነ ጎሳ ከጎሳ ጋር ነፍስ ሲገዳደል ከሁለቱም ጎሳ ውጭ ሲባል በብዛት ድንበርተኛም ስለሆንን የኦሮሞ ሽማግሌዎች ናቸው የሚጠሩት ለእርቅ ማለት ነው። የነፍሰ ገዳዮችን እርቅ በአጭር ጊዜ በጥበብ እንዴት እንደሚፈቱ የተካኑበት ነው። ፍቅር አድርገው ነው የሚሄዱት። እንኳን ነፍስ የገደለውና የሟችን ቤተሰብ የበለጠ ዘመድ አድርገው ነው የሚሄዱት። በጣም wisdom ያለበት ህዝብ ነው። ሞትን manage ማድረግ የሚችል እጅግ ሰፊ መሰረት ያለው፣ እንኳን ለራሱ ህዝብ ለጎረቤቱ የሚጨነቅ፣ ሰላም የሚተጋ ህዝብ ነው ያለው። በእናንተ ሴረኛ ፖለቲከኞች አለመግባባት ልጆቹን እያጣ ያለ።
የማትመጥኑ ህዝቡን። የኢትዮጵያ ፖለቲካ እኮ የኢትዮጵያን ህዝብ አይመጥንም። የኢትዮጵያ እኮ የተማረ የሚባለው elite እኮ አይመጥንም እኮ። መስማማት ላይ እኮ መድረስ አቃተ። ፖለቲካ በጉልበት የማያምን ልጅ በጉልበት ተበላ። በመሳሪያ ውጊያ የማያምን ልጅ በድፍረቱ ሁሉን ወቅሶ፣ ሸኔን በድፍረት ወቅሶ፣ ህወሓትን በድፍረት እንዴት እንደሚቀፍ፣ ከህወሓት ጋር የሚሰሩትን እነ አሁን ለሱ ሊያዝኑ ይፈልጋሉ። እንዴ አሁን እኔ እየሰማው ነበር በቲኤምኤች ፕሮፌሰር ህዝቅያስ የሚባለው፣ ህዝቅያስ ነው ህዝቅኤል ነው? አቤት ፕሮፌሰርነት። በቲኤምኤች ሄደው ሲናገር፣ ለሱ አዝኖ ሲናገር በጣም ነው የሰቀጠጠኝ። እውነት እውነት እነዚህ ሰው ሰውኛ ሰውነት አላቸው ወይ? እንደው ትንሽ እንኳን አላለ። እሺ ሚዲያ ላይ አናለቅስ፣ እንደሰማን አናለቅስም፣ አንሰበርም፣ ሰው አይደለንም። እሱ ይቀፈኛል፣ ከወያኔ ጋር ሄዶ የሚሰራ ይቀፈኛል ይላል። ወያኔ ጋር ሄዶ ሀጫሉ ጀግናችን ነው፣ የገደለው መንግስት ነው ይላል እኮ። እንደው ከሞተ በኋላ እንኳን የሞተ ሰው ይከበራል አይደል እንዴ? ከሞተ በኋላ እንኳን ለሱ ስትል ከህወሓት ለጊዜው ራቅ አትልም። ለህወሓት ለጊዜው በቃ የሱ ያው እሱ ህወሓትን ይጠላል። በቃ ከህወሓት ጋር ለኦሮሞ የሚደረግን ነገር ይደብረኛል ብለዋል፣ አይመቸኝም ብለዋል። ለሱ ብለህ እንኳን at least ቀብሩ እስኪፈጸም ከህወሓት ጋር ያለን መሞዳሞድ አታቆምም። ከቲኤምኤቾችን ለጊዜው ወንድሜን ልቅበር አይባልም እንዴ? ፖለቲካዊ ይቅር ቀብር አይመጣም እንዴ? ለቅሶ አየለም እንዴ? መተከዝ የለም እንዴ? ምንድን ነው ያሰባችሁት? እስቲ ንገሩን። የት አካባቢ ሰልፍ ልታስወጡ አስባችኋል? የት አካባቢ ብጥብጥ ልታደርጉ ነው? ኦሮሚያ ክልል ስንት ሰው ሊገሉ አስባችኋል? ከአማራ ከሌላ ብሔር ላይ መቼም ይሄ ነው ከእናንተ የሚጠበቀው። ምን ይጠበቃል? ስንት ሰው ሊገደል ተዘጋጅቷል? ስንት ሰው ሊጨፈጨፍ ተዘጋጅቷል? ምን በድለዋል አማራ? ምን በድለዋል ኦሮሞ ህዝብ? እኛ ውጭ ያለን ምንድን ነው እያደረግን ያለ ነው? ትልልቆች ምንድን ከኔ እኮ ሶስት አራት እጥፍ እድሜ ያላችሁ ምንድን ነው ችግራችሁ? እውቀት ምንድን ነው ችግር? ማረጋጋት የለም እንዴ? ውጭ ሀገር ስትኖሩ ተረጋግታችሁ አይደለም እንደምትኖሩት? ብዙዎቻችን እኮ መሳሪያ ይዘን ነው የምንኖረው አይደለም እንዴ? መሳሪያ ገዝተን ራሳችንን ለመከላከል ብለን መንግስት ማለት በነፃነት እዛ ያለው ህዝብ እኮ ምስኪን ህዝብ ነው። እምናዘን ከሆነ እናረጋጋ ህዝቡን፣ ሰላም እናደርግ። በለቅሶ ጊዜ እስኪቀበር እኮ ለበቀል የማይወጣም እኮ። ሬሳ ቁጭ አድርገህ ፖለቲካ አትሰራም እኮ። ይሄ ነውር ነው። ሬሳ ቁጭ አድርገህ ቲኤምኤች ሄደህ ሀጫሉን ያሰረው ማን ነው? አምቦ ውስጥ ያሰቃየው ማን ነው? ሀጫሉ የመጨረሻ ግድያ ሙከራ ያደረገው ማን ነው? ስንቴ ሞክሮ የሳተውን ቲኤምኤች ህወሓት ጋር ሄደ ነው ስለ ሀጫሉ ሞት አንተ የምተነትነው? ህዝቅያስ የምትባል ሰውዬ ደግሞ በምን ፍጥነት ነው live የገባችሁት? በምን ፍጥነት ነው? በምን ፍጥነት post አደረጋችሁ? ፖሊስን መግለጫ ሳይሰጥ ለመቼ ያቀናጀት ባቀናጁት መሰረት ሄደዋል። እኛ ማናውቀው ሌላ ቅንጅት ትኖራለሁ በየቦታው ያዘጋጃችሁት። መቼም ይሄንን ዝም ብላችሁ አልገደላችሁም። ሌላ task force አዘጋጅታችሁ ሁሉ ኢትዮጵያውያን በጣም አካባቢዎችን watch out አድርጉ። በተቻለ መጠን ከስሜት እንውጣ። ይሄን ሲገሉ ዝም ብሎ አይደለም የገደሉት። እኔ የሚመስለኝ ሌሎችም የጠረጥሩት ይሄን ሲገሉ ይሄን ሞት ምክንያት አድርጎ የሚቀሰቀስ ብጥብጥ ይኖራል፣ የሚቀሰቀስ የሚለኮስ እሳት ይኖራል። አንዳንድ ግድያዎች ሊኖሩ ይችላሉ። ከተጠነቀቅን እናሸንፋለን፣ እናልፋለን። ይሄ ከአማራም ሊደገም ይችላል። እንግዲህ እሳትና ልጅ ጭድ አይደለም የሚሉት። ህወሓት ቀንዷን አውጥታ ለበቀል መጥታለች። እሷን ያጠፋትን ኃይል ልታጠፋ ኦሮማራ ይባላል። ለሳምንትም ይሁን ለአንድ ወር ሰላም ተፈጠረ። ህወሓት እንደማይሆን ሆነች። በዚህ በሁለቱ ህዝቦች ላይ የያዘችው በቀል እስከ ሞት ነው የሚቀጥለው። ባላሰበችው ሰዓት ፍርክስክሷን ያወጣው የቄሮና የፋኖ ህብረት ነበር። አሁን ቄሮና ፋኖ ሲገዳደሉ እነ ስዩም መስፍን ቁጭ ብለው ለመሳቅ ነው እየተዘጋጁ ያሉት። አይሆንላቸውም። እናንተ ሽማግሌዎች በባከነ ሰዓት የምትኖሩ፣ ወጣትን የምትበሉ፣ ሀጫሉን በላችሁ። ስንት 5 ዓመት ይሁን 2 ዓመት የምትኖሩ ሳይታወቅ ስብሐት ሀጫሉን በላ በላ ቁጭ ብለህ እዛ አብይን ልትበሉ ሞከራችሁ። ሸኔዎችን ገዝታችሁ ልጃችሁን ልትበሉ እና አምባቸውን በላችሁ። እብድ ጀነራል ገዝታችሁ በምን በኩል እንደምትገቡ አይታወቅም። እናንተን ፊት ለፊት ስለተጋፈጠ ደግሞ ነገ ማንን ነው የምትበሉት? I wish እኔ some magic ኖሮ ማንን እንደምትበሉ ባውቅ። ወጣትን ብሉ፣ ከረካችሁ ጠጡ። ደግሞ የዚህን አፍላ ወጣት ደም ጠጡ። የልጆቹ ሀዘን ደስ ይበላችሁ፣ የባለቤቱ መሰበር ደስ ይበላችሁ። ታሪክ የሌላችሁ ሀጫሉስ ታሪክ ሰርቷል። ኢየሱስ እኮ 30 ዓመት ነው የኖረው። ትልቅ ዓመት መኖር እንደናንተ 100 ዓመት ስለኖረ አይደለም ታሪክ የሚሰራው። እሺ፣ ሀጫሉ በትንሽ ዓመት ነው ታሪክ የሰራው። እድሜውን ዘመኑን በአግባቡ ነው የተጠቀመው። Art ኡንም ትግሉንም አዋህዶ የሄደ ጀግና። ጀግና ሁሌ በማይረባ ሰው ነው የሚሞተው። ጀግና ስለሚጀግን አያስብም ማን እንደሚገለው። ጀግና ጀግና ስለሚጠብቅ በተልካሻ ሞት ሰው ነው የሚገደለው። ህወሓት ውስጥ ጀግና የለም። ህወሓት ጀግንነት አታውቅም። ማን ነው መግደል መሸነፍ ነው ያለው? ዶክተር አብይ ነው አይደለ? እኔ የጀነራሎችን ሞት ሲቀሰቅሱ ፈርቼ ነበረ። ለምን በዚህ ሰዓት ብዬ ነበረ። ፍትህ እንዲገኝ እፈልጋለሁ፣ ግን ዝም ብሎ ውስጥ ለምን በዚህ ሰዓት አነሱ? ለምንስ ተከፋፈሉ? ለምንስ ኦኤምኤን ለምን ሄደ እዛ ቤት? በጣም ፈርቼ ነበረ። ኦኤምኤን ለምን ልጁን በዚህ ሰዓት አቀረበ? Interview በጣም ያስጠል ጥያቄ እንጠያየቅ ነበረ። ጎደም ለምን አቀረበ? ይሄን ጥያቄዎች ለምን ጠየቀ? I mean ኮሮና ሰዓት ነው፣ የምርጫ ሰዓት ነው። ምንም ልጁ ደግሞ ፖለቲካ ውስጥ የለም፣ የማንም ፖለቲካ አባል አይደለም። ለምን አመጡት በዚህ ሰዓት? እናወራ ነበር፣ እናወራ ነበር። ስለ አባይ በሚወራበት ሰዓት ይሄን አጀንዳ ለምን ማድረግ ፈለጉ? ግራ ይገባን ነበር። አሁን ነው puzzle ኦቹ የሚገናኙት። Puzzle ኦቹ የሚገናኙት ጩኸት ሲያበዙ መቀሌ ላይ፣ መቀሌዎች ሰሞኑን አይታችሁ ከሆነ በየደቂቃ በየደቂቃ አኬልዳማ የሚመስል የድሮ ፊልሞችን ሁሉ አቆራርጣ የመደመር በረከት የማትሰራው የለም። ሶስት ስልሳዎችም የሆነ የተረሱ ምናምን ዝግጅት ላይ ናቸው። በጣም aggressive የክልል ጥያቄዎች ባልተጠበቀ ሁኔታ ድንገት የክልል ጥያቄዎች ሁሉም ባንዲራ ይዞ ሲመጣ የሆነ ነገር ያስታውቃል። በጣም እየተሰራ ነው። እኔ ግብፅ ብቻ ነበር የምትመስለኝ። ግብፅ እንዴት አድርጋ በምን connection ነው የምትሰራው? በኮሮና ሰዓት በአስቸኳይ ጊዜ አዋጅ ውስጥ ደቡብ ውስጥ ምን ተፈጠረ? በጣም ይገርመኝ ነበር ማለት እንደው አንዳንዴ ለመሳለቅ ለመቀለድ ሞክራለሁ፣ ግን ውስጥ የሚረበሽ ነገር ነበር። የጀነራሎች ሞት ይነሳል። ሌላ የሚጠበቀው ሁሉም ሰው ስለ አባይ እንዲያወራ ነው፣ ስለ አባይ እንዲናገር ነው የሚጠበቀው። ከዛ በኋላ ምርጫ አለ፣ ኮሮና አለ፣ ኮሮና ካለፈ ምርጫ አለ። የሚጠበቀው ይሄ ነው። From nowhere የጀነራሎቹ ግድያ አጀንዳ እንደሆን ተደረገ። ከዛ ቀደም ብሎ ልጁ እንዲመጣ ተደረገ። ከመጣ በኋላ የተጠየቀው ጥያቄ አማራን የሚያስቀይም ነው ብለው የሚያስቡትን ጠየቁ። አብይን የሚያስቀይም ብለው ሲጠይቁ የማይፈልጉትን መልስ ሰጣቸው፣ አለፉት። ሸኔን የሚያስደስት ነገር እንዲመልስ ጠየቁ፣ የሚያስቀይም መልስ ሰጣቸው፣ አለፉት። ህወሓትን የሚያስደስት የሚል ጥያቄ ጠየቁ፣ የሚያስቀይም ነገር መለሰ፣ አለፉት። አንድ ነገር ተሳካላቸው። ምኒልክን ወይ ጽንፈኛ እሱን ሲያጦዙ እኔ እንደተለመደ የፖለቲካ ትርፍ ነው የሚመስለኝ የነበረው። ለምን እሱ ብቻ አልነበረማ እንደዚህ የሚለው። ጽንፈኛ ብሎ ፕሬዝዳንት ሽመልስ ተናግረዋል። ባለስልጣናት ከዚያ ፊት እኮ ጽንፈኛ በቤተ መንግስት ብዙ ጊዜ የምንሰማው ነው፣ በቴሌቪዥን የምንሰማው ነው፣ በሬዲዮ የምንሰማው ነው። አዲስ ነገር አይደለም። ጽንፈኛው ኃይል፣ ትምክህተኛው ኃይል ምንድን ነው? ነፍጠኛ በቴሌቪዥን እኮ መንግስት የሚነግረን ነገር ነው። ማንም ሞቶ ማንም ተገድሎ አያውቅም። ኢትዮጵያ ውስጥ ስለ ነፍጠኛ፣ ስለ ምኒልክ ሳይተረተር የሚውል የለም እኮ። ወላይታው የሚተረተረው ማንም ግን አይገደልም። ሀጫሉ ግን ሀጫሉን በዛ ተገደለ ለማስባል ነው። ሀጫሉ ላይ ለየት ያለ ነገር ተፈጠረ ለማለት ለእናንተ ወጥመድ። እችን ድራማ እንኳን እኛ አናቅም። ኢትዮጵያውያን በጣም አናውቅም። ምንም ነገር እውቀቱ የለም። ምንም ግምት እንኳን አንገምትም። እናንተ የምትገምቱን ግምት አንገምትም። በቃ በቃ እኛ ዝም ብለን እናንተ መስመር ቦይ ስትቀዱ ሄደን አሃ በቃ መንግስት ገደለ፣ በቃ ኦሮሞ ገደለ፣ አማራ ገደለ፣ ኦሮሞ ተነስ፣ አማራ ተነስ፣ እንገዳደላለን። ይሄ ነው ምኞታችሁ? አንደኛው ይሄ ይመስላል። በዚህ ብቻ የምታበቁን አይመስለኝም። ይሄንኑ ለማስፈጸም ያዘጋጃችሁት ሰው ቡድን ሊኖር እንደሚችል ይሰማኛል። ዛሬ ይሁን ነገ ባላቅም የተወሰኑ አካባቢዎች ላይ ያዘጋጃችሁት ይሄን የሚወስድ እርምጃ የሚወስድ እንደገና ከአማራም በኩል ሊወስድም ልታዘጋጁ ትችላላችሁ። የእናንተ የክፋት ስራ ማን ያውቃል? ህዝባችን እንንቃ፣ ኢትዮጵያውያን እንንቃ። ቢጨልምም ሊነጋ ነው። ይሄ መጨረሻ ይሁንልን ብለን እንነሳ። ከተሳካልን ነው፣ ካልተሳካልን አነስተኛ ዋጋ እንክፈል። ይሄን ዋጋ ከፍለናል፣ አንተውም። ለውጥን አናቆምም። ሀገር በትነን አንሄድም። የት እናለቅሳለን? ሀጫሉን ዛሬ በሀገር እናለቅሳለን። ሀጫሉ ማልቀሻ ቦታ አለው። እነዚህ የሚፈልጉት ማልቀሻ እንኳን ሰው ቢሞት በሀገር ይለቀሳል፣ ሀገር ብትሞት የት ይለቀሳል ማለት የሚባል መቃብር ቦታ እንኳን አይኖረንም። እንደ ሌሎቹ እንኳን ተበትነን ሄደን የምንለምንበት ቦታ አይኖረንም። ሲፈጥረን ግዙፍ አድርጎ ነው የፈጠረን። ስደት እንኳን አይመችም ለእኛ ሀገር። ኢትዮጵያውያን ወደ ኬንያ ቢሰደዱ ኬንያ ኬንያ መሆኗ ነው የሚቀረው። በዛ ህዝብ ብዛት ማን ነው አስጠግቶ የሚያኖረን? በመጠን በመጠን ብንሰደድ okay። ትርምስምሱ ቢወጣ ጅቡቲን ሄደን የምንኖረው፣ ኤርትራ ነው ሄደን የምንኖረው፣ የትኛው ምድር ነው የሚችለን? ሶማሊያ ገብተን ነው የምንኖረው። ኢትዮጵያ ለስደትም እንኳ አትመችም። ለእርስ በርስ በእርስ በርስ ለመፍረስ አትሆንም ኢትዮጵያ። አሁን ደሃም ሆና ምንኖር አሁን ያለችን ሀገር ብርቅ ነች ስናጣት ከእጃችን። እያጣን ነው ሰዎችን፣ እያጣን ነው ኮከቦችን፣ እያጣን ነው ድንቅ ድንቅ ወጣቶችንና ባለሙያዎችን። ነገር ግን ሀጫሉ ሰርቷል፣ አስመዝግቧል፣ ስኬት አልፏል፣ ዛሬ ተሰውቷል። ጀግና ነው። ልጆቹ በታሪኩ እየኮሩ ይኖራሉ። ባንዳ አይደለምና ለልጆቹ እሱ ያላሳካውን ልጆቹ ያሳካሉ። ባለቤቷ ታያለች ባይ ነው የዚህ ልጅ ክብር። ሀገር ሲሸጥ አይደለም የሞተው። ሀገር ሲገነጥል አይደለም የሞተው። ዋሽቶ አይደለም የኖረው። ያመነውን ፊት ለፊት እየተናገረ ነው የኖረው። ዛሬ ለውጥ ከመጣ በኋላ አይደለም ፍጥ ፍጥ ያለው። ሀገር ለውጥ ከመጣ በኋላ አይደለም ሀገር ቤት የገባው። ደረቱን ሰጥቶ እየታገለ ድንቅ ልጅ ነው። ባመነበት በሱ ትግል ነው ዛሬ ገብታችሁ ሀገር ውስጥ የምትበጠብጡ አንዳንዶቻችሁ። በሱ ትግል፣ ትግልን በዜና አይደለም የሰማው እሱ። እስርን በዜና አይደለም የሰማው። ህወሓትን በሩቅ በዜና አይደለም። ህወሓትን መድረክ ላይ ቆሞ ነው የወረፈው። ጀግና ነው ይሄ ልጅ። አትወዱትም ጀግና። ህወሓት ብትጠራው በጣም ምክንያት አለ። በአንድ ዘፈን ነው ቅልጥማቸውን የሚሰብረው። በራሳቸው መድረክ ነው ራሳቸውን ስንጨረጨሩ እናውቃለን እኮ፣ በቴሌቪዥን ተላለፈ ተብሎ አጫሉ ተብሎ የንግግር መድረክ ሆኖ ሲያምጽ እናውቃለን እኮ። ህወሓት ስታብጠለጥል እናውቃለን። ህወሓት ክፋቷ ቅም አትረሳም፣ ቅም ቋጥራ አትረሳም። እባብ ነች ህወሓት፣ መርዝ ነች። አቤት ተንኮል! ማትገቡበት የለ፣ ማትገዙት ሰው የለ። እድል ብሰጣችሁ ደስ ይለኛል። ይቅርታ አድርጉልኝ። መረጋጋት ብቻ ነው መፍትሄ። አሁን ያለው መፍትሄ መረጋጋት። ህወሓቶች አሁን የሚሰበሩት መረጋጋት ስለችል። መረጋጋቱ ቀርቶ ሌላ ነገር ከሆነ ሀጫሉ ደመ ከልብ ሆነ። ሀጫሉ ደመ ከልብ ሆነ። ለነዚህ ርካሾች ዓላማ ማስፈጸሚያ ከሆነ ሀጫሉ ውርደት ነው። ለልጆቹ ክብር ስንል፣ ለልጆቹ ክብር ስንል፣ ለሰራው ታሪክ ስንል ሀጫሉ በሞትህ ሀገር አትረበሽም። በሞትህ ባንዳዎች አይከብሩም። ለልጆቹ ክብር ስንል መረጋጋት፣ በመረጋጋት ገዳዮችን እንበቀላቸው። በመግደል አንበቀላቸው። በመግደል ከተበቀልን ከነሱ እኩል ሆነን ማለት። በማፈናቀል አንበቀላቸው። በመረጋጋት ሀገር ሊያጠፉ አየህ፣ ግድብን በመሙላት፣ ኮቪድን በመከላከል፣ በተጨነቅን ሰዓት አደለ የመጡብን? በፈራን ሰዓት ነው የመጡብን አደለ? በውጭ ጠላት በተከበብን ሰዓት፣ በሀገር ውስጥ በሽታ በተፈተንን ሰዓት ነው አደለ መጥተው? ጠላት፣ እውነተኛ ጠላት እኮ በዚህ ሰዓት ነው የሚገለጸው። እውነተኛ ወዳጅ የሚገለጸው በእነዚህ አይነት ሰዓት ነው። እኔ የኤርትራን ህዝብና መንግስት እውነተኛ ወዳጅ ናቸው የምለው ለዚህ ነው። ሀገር ኢትዮጵያ እንደ ኢትዮጵያ አደጋው ስትገባ ነው ጎናችን የቆሙት። እውነተኛ ወዳጅ የምታውቁት በሰርግ ጊዜ የሚመጣውን አይደለም። ልደት ስታከብሩ የሚመጣው፣ ችግሩ ስትወድቁ ስትደውሉ ሮጦ የሚመጣ ወዳጅ እሱ እውነተኛ ወዳጅ ነው። በመከራ ጊዜ የሚደርስ እሱ እውነተኛ ወዳጅ ነው። ትልቅ መረጋጋት የሚያስፈልግበት ሰዓት ነው ያለነው። መናገር የምንችል እድሉ ያለን፣ መጻፍ የምንችል እድሉ ያለን፣ በተቻለን አቅም ለሀገር ስንል እናረጋጋው። ከሚያባብስ ነገር እንጠበቅ። ሆን ብሎ የፈሰሱት የ social media ዲጂታሎችን መላ ልንል ይገባል። Share ባለማድረግ፣ comment ባለማድረግ፣ even ትችት እንኳን አያስፈልግም። ከቻልን ሪፖርት በማድረግ። ለሀጫሉ ክብር ካላችሁ፣ ሀጫሉ ለሰላም ነው የታገለው። ለሀጫሉ ክብር፣ ሀጫሉን የምትወዱ ሰዎች ካላችሁ በሀጫሉ ምክንያት ሰው አይሙት። ለሀጫሉ ትልቅ አድናቆት ያላችሁ ሰዎች ካላችሁ እስቲ በሞቱ ሰላም ይውረድ። እስቲ በሞቱ ባንዶች ይፈሩ፣ ባንዳዎች። ለሀጫሉ ክብር እስቲ ዝምታን ምረጡ። ለሀጫሉ ክብር እስቲ መረጋጋትን ምረጡ። የሀጫሉ አድናቂ ነኝ የሚል የሀጫሉን ዓላማ ያከብራል። ሀጫሉ አልፏል፣ ዓላማው አላለፈም፣ ስራዎቹ አላለፉም። ስራዎቹ ሰላምን የሚሰብኩ ናቸው። የጀግንነት ስራዎች ናቸው። የከበሩ ናቸው። የኖረውን legacy እናስቀጥል። የእሱ legacy ሀገር የማጠናከር legacy ነው። የምትወዱት ሰው ቢሞት የምታስቡት ስራዎቹን በማስቀጠል ነው። So ያ ሀጫሉን ስራ ማስቀጠል ነው። ሀጫሉ የምትወዱ ከሆነ ሀጫሉ የሚወደውን ትወዳላችሁ፣ ለሱ ክብር። ሀጫሉ የሚጠላውን ትጠላላችሁ። ሁለት ነገር ሀጫሉ ይጠላል። ሸኔ የሚያደርገው ነገር አይቀበልም። በኦሮሞ ሕዝብ ላይ ዘምቶ ጦር የሚዘምተውን አልተቀበለም። ምናልባትም ያስበላውም አንዱ ሊሆን ይችላል። ህወሓትን በጣም ይጸየፋል። ትክክል ነው አደለ? ህወሓትን ማይጸየፍ ጤናማ ሰው ሆኖ ህወሓትን የማይጸየፍ ሰው እኔ አላውቅም። አሁን ለህወሓት ባርነት የሚያገለግሉ ሰዎች ወይ አደገኛ ምስጢር ከእጃቸው ወጥቶ እነሱ እጅ ገብተዋል የሚያሸማቅቅ፣ ወይ ደግሞ በባርነት ተላልፎ ተሰጥተዋል። ሀጫሉ ዕድሜ ልኩን የታገለው ህወሓትን ነው። የህወሓትን መቃብር ማየት ይናፍቅ ነበር። ከ4 ኪሎ መውጣት ይናፍቅ ነበር። ተሳክቶለታል። ለምኖ አይደለም፣ ተኩሶ አይደለም፣ በጀግንነቱ። ለ4 ኪሎ ፈረሶቻችን ቅርብ ነው ብሎ አንጠርጥሯቸው ከነ ጥርሳቸው ነው አራግፎ ያባረረው። አንድ ሳይተኩስ ሀጫሉ። I know ይሄ እንደሚያናድዳቸው። ለሀጫሉ የሞት ሞት የሚሞተው እነሱ ተመልሰው መጥተው እንደሆነ፣ እነሱ ወደ ዙፋን ተመልሰው እንደሆነ፣ እነሱ ወደ ፖለቲካ ተመልሰው እንደሆነ ሀጫሉ እንደገና ይሞታል። ሀጫሉ በየዕለቱ ይሞታል። ሀጫሉ የሞተው ዛሬ እኮ አይደለም፣ እግዚአብሔር ኑር ብሎት ነው እንጂ እነዚህን ሰዎች ሲጋፈጥ በማግስቱ እንደሚሞት ያውቃል። በእጃቸው ሲታሰር ሲፈታ እንደሚሞት ያውቃል። እንደዚህ አይነት ዘፈን ስዘፍን፣ በቴሌቪዥን ስተላለፍ በእነሱ ፊት ስዘፍን ቀጥሎ ጥይት ሊያገኝ እንደሚችል ያውቃል እኮ። ህይወቱን ለከበረ ነገር አሳልፏል already እኮ። እግዚአብሔር ስለሚወደው ሁሉን አሳልፎ ይሄንንም አሳየው እንጂ መቀሌ ተደብቀው ሲርመሰመሱ ማየት ትልቅ ነገር ነው። ስንቶችን ሳያዩ አልፈዋል። እሱ ያላየው ያላለቀ ፕሮጀክት አለ፣ ልጆቹ ያዩታል። ያን የምንፈልግ ሰዎች አሁን ነገሮችን ማረጋጋት። ኦሮሞን የሚወድ የኦሮሞን ህዝብ አሁን ያረጋጋል። ጨዋ ዘመድ ቤት ሲመጣ ብጥብጥ ያረጋጋል። አባት ካለ ቤት ይረጋጋል። ታላቅ ወንድም ካለ ተጽዕኖ የሚፈጥር ሰው ያረጋጋል። ለኦሮሞ ታስባላችሁ? አዎ፣ አረጋጉት። ለኦሮሞ አታስቡም? አዎ፣ ቀስቅሱ፣ ቀስቅሱ። በል ተነሳ፣ አበርታ ክንድህን በሉ። ለአማራ የሚያስብ በአማራ ስም የሚደረግ ሸፍጥ ካለ እሱን ያስቆማል። አሁን ይሄን በመጠቀም ክብሪት ለመጫር፣ እሳት ለመጫር የሚንቀሳቀሱትን በማውገዝ እንተባበር ላለው ስልኬን ልጻፍና ከእናንተ አንድ ትንሽ ሀሳብ፣ በተለይ መካከል ላይ ምንድነው መደረግ ያለበት፣ ህዝቡ ምን ማድረግ አለበት በሚለው ላይ አንድ ሁለት ሰው ሀሳብ ብሰጥ ደስ ይለኛል። ስልኬን ልጻፍላችሁ፣ የምታውቁት እስከዛ መደወል ትችላላችሁ። 615-609-6723 ሰሜን አሜሪካ፣ የትም ያላችሁ በዚህ ኮድ መደወል ትችላላችሁ። ሙሉውን ነው የጻፍኩት። Hello፣ ጤና ይስጥልን።
ጤና ይስጥልኝ ደሱ።
ሰላም ነው? እንዴት ነሽ?
እግዚአብሔር ይመስገን ደህና።
እግዚአብሔር ያጽናሽ። አምቦ ነው የነበረውና ወንድማችን በጣም እንዳዘንሽ መገመት አያቅተኝም።
Yeah፣ አዎ፣ ግን ጀግና ስለሆነ እኔ ላጫሉ እኔ አላለቅስም። የጀግና ሞት ነው የሞተው። ፈሪ ነው ሄዶ ከኋላ የሚገለው ሰውን። ጀግና ፊት ለፊት አጫሉ ማለት ለእኛ ብሔራዊ ጀግናችን ነው። አልገባቸውም እንጂ እሱን የገደሉት መስሏቸው ብዙ ሀጫሉ ሁንዴሳዎችን አፍርተናል። ኢህአዴግ ያኔ አዲስ አበባ በገባ ጊዜ አቶ ደራራ የሚባሉ አምቦ ላይ በጣም የታወቁ ሆቴል ያላቸው በጣም famous የሆኑ ሰው ገደለ። ነገር ግን የአቶ ደራራ ሞት የአምቦን ሕዝብ ትግል አላቆመውም። እንደውም ሺህ ደራራዎች ናቸው የተወለዱት። አሁንም ሺህ ሀጫሉዎች ናቸው ያሉት። የአምቦ ሕዝብ ትግል አያቆምም መስሏቸው ከሆነ ህወሓት ለአምቦ ሕዝብ ታሪካዊ ጠላቱ፣ ትላንትም ጠላቱ፣ ዛሬም ጠላቱ፣ ነገም ጠላቱ። ከህወሓት ጋር እንኳን አይደለም ሀጫሉ ጀግናችንን ወስደውብን ቀርቶ ድሮም ስምምነት የለንም። ሀጫሉ ሚሊኒየም አዳራሽ ሊዘፍን ከመግባቱ በፊት ጌረርሳ ያደረገ ጊዜ፣ ያኔ ፈረስህን ይዘህ 4 ኪሎ ግባ ብሎ ጌረርሳ ያደረገ ጊዜ 4 ኪሎ ሚሊኒየም አዳራሽ ከመግባቱ በፊት interview ን ሰምተህ ከሆነ ወደ አዳራሽ ስገባ ገላዬን ታጥቤ ጸጉሬን እና ጺሜን ተላጭቼ ነው የገባሁት ተዘጋጅቼ፣ ለምን ልሞት እንደምችል አውቃለሁ ብሎ እንደውም ለአንድ ጓደኛዬ እንደ ቀልድ አድርጌ ልጄን አደራ ብዬ ሰጥቼዋለሁ ብሎ ሞትን ይዞ እንደሚዞር የሚያውቅ ጀግና ነው። ሀጫሉ አልሞተም። የሞተ የገደሉት መስሏቸው ነው። አልሞተም። ሺህ ሀጫሉዎች እንበራረዳታለን ከህወሓት ጋር። ምክንያቱም አቶ ደራራ መግደላቸው ብዙ ሺህ አቶ ደራራዎች ስላፈራች አምቦ፣ አሁን ደግሞ ብዙ ሺህ ሀጫሉዎች ደግሞ ህወሓትን የገባችበት ገብተው ከመሸገችበት ቦታ እየጎተቱ ያወጣታል። ሀጫሉስ የጀግና ሞት ነው የሞተው። ሐውልት አሰርተንለት ለዘላለም ስናወድሰው ጀግናችን እያለን ስናወድሰው እንኖራለን። ለምን? ለኦሮሞ ህዝብ ትልቅ አስተዋጽኦ ያደረገ፣ የኦሮሞ ፖለቲካ ላይ ትልቅ አስተዋጽኦ አድርጎ የአንበሳውን ድርሻ የሚወስድ ሀጫሉ ሁንዴሳ ነው። ስለ ኦሮሙማ ከተወራ ከሀጫሉ ሁንዴሳ ፊት ቀድሞ ስለ ኦሮሞነትን የሚወስድ ማንም ኦሮሞ የለም። የገደሉት የአምቦን ህዝብ ነው። የገደሉት ኦሮሞን ነው። እንደዚህ ደግሞ በዋዛ ደግሞ አንላቀቅም። ከአማራ ጋር ችግር የለብንም። እኛ የ150 ዓመት ታሪክ እያነሳን እኛ አንወቃቀስም። ከፊት ለፊታችን 27 ዓመት የገረፈን ያሳደደን ወንድም እህቶቻችንን እግር ያኮላሸ ህወሓት የሚባል የሰይጣን ቁራጭ እያለ ከአማራ ህዝብ ጋር የኦሮሞ ህዝብ ከዚህ በኋላ አይጋጭም። ለጀግና ሞቱ እረፍቱ ነው። እንደሚሞት ያውቀው ነበረ። Anytime ልገደል እንደምችል አውቃለሁ የሚል ነበረ። ሚሊኒየም ዘፍኖ ሲወጣ እንደሚገደል ስለሚያውቅ፣ ነገር ግን አብይ አህመድ አስገደለው ይላሉ። አብይ አህመድ ቢያስገድለው ኖሮ ያን ያስገድለው ነበር። ነገር ግን የኦዴፓ አመራሮች ናቸው ህወሓት ጥቃት እንዳታደርስበት ብለው ወደ ቤቱ የሸኙት። Interview ላይ ተናግሯል። እሱ ራሱ ምስክር ነው። አብይ አህመድ ኦሮሞ ነው ብሎ ፊት ለፊት ወጥቶ የተጋፈጠ፣ ጫካ ያለው ነው መጥቶ የሚያስተዳድረን ወይንስ ቢሮ ያለው ነው የሚያስተዳድረን አብይን አውርደን ብሎ ፊት ለፊት የተናገረ፣ ማንንም ሳይፈራ፣ እንደ ሰው ሳይፈረጥጥ ወደ ውጭ ሀገር፣ ኢትዮጵያ ላይ አምቦ ላይ ቁጭ ብሎ ከወያኔ ጋር ፊት ለፊት ደረቱን ለጥይት ሰጥቶ የታገለ ብሔራዊ ጀግናችን ነው። ሀጫሉ አልሞተም፣ አይሞትም። ጀግና አይሞትም። ስሙን በደማቅ በወርቅ ቅብ ጽፎ፣ በጀግንነት ጽፎ ያለፈ ጀግናችን ነው። ይህንን ለማለት ብዬ ነው።
አመሰግናለሁ በጣም። ጀግና አይሞትም፣ እውነት ነው። አምቦ ደግሞ ጀግኖች ሀገር ነች። እግዚአብሔር ይመስገን። Hello፣ ጤና ይስጥልን።
Hello ደሱ፣ እንዴት አለ?
እግዚአብሔር ይመስገን ሰላም ነው።
አለን ይመስገን። ግርማ እባላለሁ። በዚህ በወንድማችን በሀጫሉ ሞት በጣም በጣም አዝኛለሁ። ልብ የሚሰብርና እጅግ በጣም አሳፋሪ ድርጊት ነው። እንደተባለው እሱ ጀግና ይሞታል ብሎ የሚያስብ ሰው በአካል ቢለየንም ስራዎቹ የኦሮሞን ሕዝብ፣ የኢትዮጵያን ሕዝብ ከዚህ ከጭቆና የወጣ ወንድማችን ነው። ቢሆንም ግን አንተ እያረከው ያለው ነገር እጅግ በጣም appreciate አደርጋለሁ። Fair የሆነ ነገር ነው እያረክ ያለ። Even ያሉ እንትኖችህ follower ኦችህ በጣም ስርዓት ያላቸው ናቸው። በተቻለ መጠን መንግስት ወይም የግለሰብ የወንድማችን ገዳይ ለህግ እስኪረጋ እስኪወጣ ድረስ አንድን አካል አንድን ህዝብ ማተኮሩ ተገቢ አይደለም ያልከውን ነገር በጣም የሚሰመርበት ነገር ነው። ዛሬም ነገም የኦሮሞና የአማራ ህዝብ የተላላኪ ባንዳ ቅጥረኛ እነዚህ ሁለት ህዝቦች እንነጥላለን ብሎ የሚያስብ ካለ የተሳሳተ ማህበረሰብ።
የሚፈልጉት ደግሞ እሱን ነው የሚፈልጉት። አሁን ሚዲያ ላይ ያለውን ዘመቻ ስታይ ለዚህ ታቅዶ እንደተፈጸመ ግድያውን በግልጽ ወጥቷል።
ይሄ ነው ዋናው ዋናውና ዋናው target ኣቸው። የኦሮሞ ህዝብ እንደ ሀጫሉ አይነት ሚሊየን ሚሊየን ህዝብ አለ። ይሄን ሊያውቁት ይገባል። ወደዱም ጠሉም የኦሮሞና የአማራን ህዝብ አጣልቼ እንደ ትላንትናው game እጫወታለሁ የሚል አካል ካለ game over፣ ሊሆን የማይችል፣ impossible። ስለዚህ አሁንም ቢሆን እያረክ ያለውን ነገር appreciate አድርጋለሁ። ለወንድማችን ለሀጫሉ ሁንዴሳ ነፍስ ይማር፣ ለቤተሰቦቹ እንዲሁም ለኦሮሞ የኢትዮጵያ ህዝብ መጽናናትን እመኛለሁ። Thank you, brother, thank you።
አመሰግናለሁ በጣም። ሀጫሉ ለቤተሰብ ለሀገር ኩራት ነው። እኔ ለ hero አይለቀስም፣ ለ hero አይታዘንም፣ ይኮራበታል። በሀጫሉ እኔ እኮራለሁ፣ አላዝንም፣ ምንም ነገር አላዝንም። ጀግና ነው። Hello፣ ጤና ይስጥልን።
እንደምን ዋላችሁ ሁላችሁም እዛ ያላችሁት። በመጀመሪያ በጣም ጥልቅ ሀዘን ነው የተሰማኝ። ምክንያቱም ሀጫሉ ጀግና ነው። ሀጫሉ ጀግንነቱን አሁን አይደለም እኔ የማውቀው፣ መጀመሪያ እና አብይን ከማወቃችን በፊት ሀጫሉ ነው ጀግንነቱን ያሳየን በሚሊኒየም አዳራሽ። ያ ሁሉ ባለስልጣን ተሰብስቦ፣ ያ ሁሉ ወራዳ ተሰብስቦ ፊት ለፊታቸው ያዋረዳቸው ጀግና ነው። እኔ ሀጫሉ ይገሉታል ብዬ ያሰብኩት ያኔ ነበረ። ያኔ በቃ ገደሉት፣ ይሄንን ልጅ ቢገሉትም ሞት አይባልም፣ ይሄ ሰው ተሰዋ ነው የሚባለው ያልኩት እሱን ያኔ ነው። ሁለተኛ ደግሞ ከእሱ ጋራ የአማራው የኮሚኒኬሽን ኃላፊ የነበሩት፣ አሁን ያሉት የአማራ የሬዲዮ እንትን፣ አቤት?
አቶ ንጉሱ።
አቶ ንጉሱ፣ ሁለቱም ያኔም እሳቸው አፋቸውን አውጥተው ሲናገሩ በዛ ጊዜ እሳት በነበረበት ጊዜ የነበረው እሳቸው ናቸው። ጀግና ለኔ ሀጫሉ ነው ለኔ ጀግና። በዛን ሰዓት የነበሩ ጀግናዎች፣ እሳት በነበረ ጊዜ የተናገሩ፣ ህወሀትን የማይፈሩ፣ ታይተው በፊት ለፊት የሚናገሩ እነሱ ናቸው እማቃቸውና የነበረው በዛ ሰዓት ሀጫሉ በጣም ተሰምቶኛል። አሁን ህወሀትና የህወሀት ቅጥረኞች ምን ጀምረዋል መሰለ? ዛሬ አይደለም፣ ልክ እንደሞተ ተብሎ ከመነገሩ በፊት እንዳይሆን post አድርገዋል። በቃ የአማራን የገደለው በእርግጠኝነት ነው የገደለው አማራ ብለው እንዳለ post አድርገዋል website ኣቸው ላይ ሰውን ለማባላት። ስለዚህ አሁን የኢትዮጵያ ህዝብ፣ ሁሉም የኢትዮጵያ ህዝብ ማድረግ ያለበት መጠንቀቅ ነው ያለበት። ሀጫሉ ሞተ ሳይሆን ሀጫሉ ተሰዋ ነው መባል ያለበት። ምክንያቱም ሀጫሉ አይሞትም። ሀጫሉ ጀግና ነው።
ማንንም የማይፈራ፣ በወያኔ ያልተንበረከከ ነው። አውቀው ያህንን አደረጉና አማራ ገደለው ለማለት ነው ያሉት። ይቺ ደግሞ የህወሀት ስራ ነች። ህወሀት እንደዚህ አይነት ድራማ ገና ሌላም ትሰራለች። ይሄ በሚገርም ሁኔታ አሁን ተደረገ፣ ሌላ ደግሞ ያደርጋሉ እስከ መቃብራቸው ድረስ እስከሚገቡ ድረስ። የኢትዮጵያ ህዝብ ግን መጠንቀቅ ያለበት በአንድ ላይ ሆኖ እነዚህን ሰዎች መዋጋት ነው ያለበት። እርስ በርሱ መጫረስ ሳይሆን መዋጋት። እርስ በርሳችሁ ሊያጫርሷችሁ ነው የሚፈልጉት ያሉት። አሁን እዚህ የአንተ ጋር ገብተው የሚጽፉት ያሉት፣ ፌስቡክ ላይ ያሉት በሙሉ አንተ ጋር ኢሳት ጋርም ቅድም ነበሩ። ይገርምሃል። ፎቷቸው picture ኣቸው ላይ ብታይ የኤርትራ እንትን ያለበት ምናምን ስዕል ባንዲራ ያለበት፣ የኤርትራ ባለስልጣን የነበረ፣ እነሱ ጋር ሄዶ መጥቶ የነበረ አንድ አለ ባለስልጣን፣ ትልቅ ባለስልጣን የነበረ፣ የእነሱ አሽከር የሆነ የእሱ picture ያለበት ምናምን። እነዚህ ሰዎች አሁን እናንተ ጋርም ገብተው ያዋጋሉ፣ እዛም ገብተው ያዋጋሉ። እንቅልፍ አያውቁም። የሰው ደም የጠማቸው ናቸው። ስለዚህ በእግዚአብሔር በፈጠራችሁ አምላክ ብያለሁ፣ በዚህ ጉዳይ መረጋጋት ነው እንጂ ያለባችሁ መጋደል አይደለም። አማራና ኦሮሞ እጅ ለእጅ መያያዝ ያለበት በአሁን ሰዓት ነው። አንድ አጫሉ ተሰዋ ብለው ሌላ ሚሊዮን አጫሉ ለመግደል ነው የፈለጉት እነዚህ ሰዎች። እንደዛ መደረግ የለበትም። አደራችሁን ተጋገዙ፣ ተያያዙ። ህወሀት መቃብሯ ውስጥ እስክትገባ ድረስ ማአት ፈተና ነው የሚገጥማችሁ። ስለዚህ እግዚአብሔር ያግዛችሁ።
አመሰግናለሁ በጣም ሳባ። እግዚአብሔር ይስጥልን። Hello hello፣ ጤና ይስጥልን።
ደሱ ሰላም ነው?
እግዚአብሔር ይመስገን፣ ሁሉ ሰላም ነው።
ሁሉ አማን። መሪር የሆነ ሀዘን ላይ ነው ያለነው በአሁኑ ሰዓት። አጠር ያለ አስተያየት ሰጥቼ ልውጣ።
እሺ ወዳጄ።
እህቴ አሁን እዚህ ጋር ስታነሳ የነበረችው ስለ ብዙ ሀጫሉዎችን ይገላሉ ስትል ነበረ። ያው የራሷ personal የራሷ አስተያየት ነው፣ የመሰላትን ማንኛውም ሰው የመሰለውን አስተያየት መስጠት ይችላል። By the way፣ ነገር ግን እስከ መች ነው ኢትዮጵያ ውስጥ ለሚሰራ ወንጀል ህወሓትን እያጣቀስን የምንኖረው? እስከ መች ነው የምንወሻሸው? ሰኔ 16
አሁን እንደዚህ ፖለቲካ እንድትሰራ አልፈቅድም። እኔ አሁን ህዝቡ ማድረግ ያለበትን ነገር እንድታወራ እንጂ የለመደብህን ዲጂታሎች ባካችሁ ለዛሬ ተውን፣ ዛሬ ተውን፣ ጀግናችንን እናክብር። አትምጡ ዛሬ፣ ሸኔዎችም አትምጡ። እዚህ ቤት ካላችሁ ውጡ። ህፃን ያውቃል የእናንተን ስራ። እስከ መቼ ነው ያልከው? ጠየከኝ። እግዜር ይስጥልን። እስክትጠፉ እስክትጠፉ እናንተ ሰው በሊታዎች ተውን ተውን፣ በሞት አትቀልዱ። Hello፣ ጤና ይስጥልን።
ይሰማል?
ይሰማል ይሰማል።
ምንድን ነው ረበሽኳችሁ እንዴ? ወይ እንዴት ነው?
Hello፣ ጤና ይስጥልን።
Hello ደሱ፣ እንዴት ነህ?
ሰላም ነው ወይ?
ሰላም ነው።
እግዚአብሔር ይመስገን።
አለው እግዚአብሔር ይመስገን። ደሱ በጣም ከባድ ቀን ነው ዛሬ። በጣም በጣም ሀዘን ልባችንን የሰበረበት ቀን ነው። አጫሉ እንዴት መሰለህ ደሱ፣ አጫሉ ዘፋኝ ብቻ አልነበረም። አጫሉ ታጋይም ነበረ። ገብቶሃል? በሀሳቡ ልንስማማ እንችላለን፣ ላንስማማ እንችላለን። ግን ሳይደብቅ ሳያስመስል ሀሳቡን ፊት ለፊት ተናግሮ የመሰለውን ነገር ተናግሮ ለራሱ ሳይሆን ለህዝብ የኖረ ጀግና ነው። አጫሉ ማንም እኔ ወያኔ ነው የገደለው ሌላ ሰው ነው የገደለው ማለት አልፈልግም። አሁን ጊዜ ይመልሰዋል፣ ምርመራ ይመልሰዋል። እሱን ብዙም ቀን አይፈጅም።
ምንድነው ማድረግ ያለብን እንደ ህዝብ የምትመክረን ነገር?
እሱን ነው ዋናው ነገር። መጀመሪያ ላይ ሰው በሀሳቡ መገደል የለበትም። ገብቷል ወይ? በሀሳቡ በሚያራምደው ነገር መገደል
እኔ በሀሳቡ የተገደለ አይመስለኝም። እኔ የሚመስለኝ በሀሳቡ ተገድሎ ሳይሆን ምክንያቱም እሱ ያራመደው ሀሳብ ሺዎች ሚሊዮኖች ያራመዱት ነው። አሁንም በስልጣን ላይ ያሉ የሌሉትም። እኔ የእሱ አገዳደል እሱ እንዲሞት ተፈልጎ ብቻ አይደለም። በሱ ሞት ብዙ የፖለቲካ ትርፍ ተፈልጎ በተለይ ኦሮሞና አማራ ለማጋጨት ሆን ተብሎ የተሰራ ሴራ እንጂ የሀሳብ ሞት ነው ብዬ እንትን አልልም። የሀጫሉ ሀሳብ ይሄ የዛሬ ሀሳብ አይደለም።
እሱን ጊዜ ነው የሚመልሰው እንዳልኩ። እኔ አሁን ባለሁበት feeling ውስጥ ሆኜ አሁን ዋናው moving forward እንደ ህዝብ አዎ Okay፣ ወደዛ judgment ባንገባ ደስ ይለኛል።
አሁን ስለ አገዳደሉ አሁን ጊዜ ይመልሳል። እንደ ህዝብ ማድረግ ያለብን ነገር ካለ ምከረንና
እኔ ቅድም እንዳልኩ እገሌ ገደለው እገሌ አልገደለውም ባንል ደስ ይለኛል።
ለህዝብ ለህዝብ
ምክንያቱም ማንም ይግደለው ማንም ሁለት ነገር ነው ማለት የምፈልገው። ሀጫሉ ምን አይነት ሰው ነበር የሚለውን ነው። ሀጫሉ
ወዳጄ፣ እሱ እኮ በጣም obvious ነው። እኔ አሁን እንድትነግረን የፈለግኩት ምን ማድረግ አለብን፣ ምርመራ ይደረጋል፣ ይወጣል። የሀጫሉ ማንነት፣ ሀጫሉ ጀግና ነው፣ ብሔራዊ ጀግና ነው። ሀጫሉ የቤት ሰው አይደለም፣ የጓዳ ሰው አይደለም።
አይደለም።
ነገሮቹ ሁሉ አደባባይ ናቸው። ሀጫሉ ድብቅ አይደለም።
ሀጫሉ ማለት እኮ ዘረኛ ነው እየተባለ ማለት ነው።
ሰው ስለ ሀጫሉ ራሱ በራሱ ራሱን ገንብቶ ያለፈ ነው። የኔም ያንተ ምስክርነት የሚያስፈልገው አይደለም።
ደሱ
ያጣነው ጀግና አሰማምረ ነው የሚያምር አይደለም። Already እሱ ራሱን ሐውልትን የተከለ ነው በቁሙ። አሁን ገዳዮቹ ከሱ ሞት ምንድን ነው የፈለጉት የሚል ነው። ያ እንዳይሳካ ምን ማድረግ አለብን የሚል ነው። ለማንኛውም እግዚአብሔር ይስጥልን ስለተሳትፎ። Hello፣ ጤና ይስጥልን። በተለይ ያው እንደ ህዝብ ምን ማድረግ አለብን፣ ይህን ክፉ ጊዜ እንዴት መሻገር አለብን በሚለው ነገር ላይ እንሂድ። Hello።
እንዴት ነህ? ሰላም ነው?
እግዚአብሔር ይመስገን ሁሉ ሰላም።
ሁሉ ሰላም ነው። አሳዛኝ ነው በእውነት፣ ልብ ይሰብራል። እኔ ምግብ ልበላ ጎርሼ ጉሮሮዬ ውስጥ በቃ ተቀርቅሮ ቀረ። ይህንን ነገር ፌስቡክ ላይ ሳይ እና የሚገርም ነገር ከሳምንት በፊት አንድ ፕሮግራም አዘጋጅተህ አንተ ይሄ ምንድን ነው ምርጫ ቦርድ ማስታወቅ ምንድን ነው ለትግራይ ክልል መልስ ሲሰጥ በዛ ዙሪያ ውይይት አካሂደ እኔ ምንድን ነው ከዚህ በኋላ የሚሆነው ስትል አስተያየት ሰጥቼ ነበረ እና ካርዳቸውን ሁሉ ጨርሰዋል። በቃ ካሁን በኋላ እንግዲህ መቼም ግድያ assassination ባልልም ከባድ ነገር ይፈጥራሉ። የሚችሉትን ነገር ሁሉ ያደርጋሉ። ያው የሚንፈራፈር ሰው ላለመሞት የመጨረሻ ጣር ላይ ያለው ለመዳን ማይቧጥጠው ነገር የለም እና ህዝቡን ተነሳሉ አልተነሳም፣ የተለያየ ነገር ሞክረው አብይን ለመግደል ያላደረጉት ነገር፣ እነሱ እኮ በሴራ አንደኛ ናቸው። 97 ላይ ቅንጅት ምርጫ ሲያሸንፍ ወዲያው መለስ ምንድን ነው ያለው? የኦሮሚያ ምክር ቤት በአስቸኳይ ወደ አዳማ ሂድ አይደል እንዲ ያለው። ያንን ለምንድን ነው የተፈለገው? እንግዲህ ቅንጅቶች ደግሞ ሌላ ነገር እንዲሉት ከዛ ያው ኦሮሞ አዲስ አበባ መቀመጥ አይችልም ወይ እንዲል ነበር የተፈለገው። ግን እንደዛ አልተባለም እና ማነው ከአዳማ ወደ አዲስ አበባ እንዲመለስ ነው ያደረጉት ወዲያው። ስለዚህ ይሄ የሴራ ፖለቲካ የነሱ እየተካኑበት ነው። ነገር ግን ይሄ teenager ሆኖ ነበር የታሰረው ሃጫሉ በ16 አመቱ ታስሮ ከ5 አመት በኋላ ምንም ነገር ወንጀል የለብህም ተብሎ እንደገና ተፈታ። እንደውም ባለፈው ሳምንት አባዱላ አንድ ፕሮግራም ላይ የእሱም እንዳስፈታው ሁሉ ሲናገር ነበር ለደረጀ በነገራችን ላይ የሚል ፕሮግራም ላይ risk ወስዶ እና ያው እነዚህ 2 አመት ጊዜ ውስጥ በጣም ኢትዮጵያን ሊያፈርሱ ትልልቅ ችግሮች ገጥመውናል። የአማራ ክልል የነ ሰዓረ ግድያ፣ የሚገርም ነገር ጀነራል ሰዓረ ሲገደል ያው ህወሀት እንዳለበት የምታውቀው አልተቆጡም። ብዙ reaction ኣቸው በጣም ቀዝቃዛ ነው። የእነሱ የፌስቡክ ሰዎችን
እኔ ዛሬ እንድንወያይ ያዘጋጀሁት ከዛ ጋር በተያያዘ ነበር። ይሄን ደገሙ፣ ሌላ fresh ሰጡ ማለት ነው። Fresh ግድያ
እና ቀዝቃዛ ነው reaction ኣቸው። ምክንያቱም በሰዓረ በጣም ተቆጭተዋል። ሰዓረ ወደ ሶማሌ ክልል ጦር ከማዝመቱ በፊት በክልሎች ጣልቃ መግባት የለብንም ብለው የነ ዳንኤል ብርሃኔ በጣም ሲንጫጩ ነበር። የሚገርም እንግዲህ አብዲ ኢሌን ደግፈው ማለት ነው። ስንት ሴት ሲደፍር፣ ህጻናትን ሲገድል ጄል ኦጋዴንን የከፈተውን ሰውዬ defend አድርገው ይሄ ፌዴራሊዝሙን የሚጥስ ነገር ነው ብለው እሱን defend ሲያደርጉ ነበር። ከዛ በኋላ ከዛ ፊት ደግሞ ኢንጂነር ስመኘው ሞተ። ኢንጂነር ስመኘው አብይ አህመድ ወደ ስልጣን ከመጣ በኋላ ራሱን ለምን ይገድላል? ምንም እኮ sense ሊሰጥ የሚችል ነገር አይደለም። ግን ያው አብይም ሁሉን ነገር ደግሞ publicly ማውጣት የለበትም። ለ national security አንዳንድ ነገር መነገር ስለሌለበት ነው። እና አሁን እንግዲህ ይሄ ነገር ተፈጥሯል። አሁን የተፈለገው ነገር ምንድን ነው? ያው የአማራና የኦሮሞ ህዝብ እንዲጣላ ነው። ያ እንዳይሆን ህብረተሰቡ እንግዲህ ያው በጣም መጠንቀቅ አለበት። አሁን የኦሮሚያ ክልል ፕሬዚዳንት የሰጡትን መግለጫ አይቼ ነበረ ኢቢሲ ላይ ጽሁፉን እና በጣም ጥሩ የሚያረጋጋ፣ ይሄ ነገር ሊሆን የቻለው ያው ሁለቱ ህዝቦች እንዲጋጩ ተፈልጎ ነው ምናምን ብሎ ነው አቶ ሽመልስ አብዲሳ የሰጠው። ስለዚህ ህዝቡም በጣም መረጋጋት መቻል አለበት፣ አላማው ያ ስለሆነ እና መንግስት ደግሞ ያው ይሄ ነገሮችን
በዛ ነው የምንበቀላቸው።
በመረጋጋት ሰላም በማውረድ እንበቀላቸዋለን። ህወሓቶችን የምንበቀላቸው የወንድማችንን ደም በክብር የምናስቀምጠው በመረጋጋት ነው። በሌላ መንገድ ከሄዱ ተሳካላቸው። የሚፈልጉት እሱ ነው። ሰርግና ምላሻቸው ደም በደም ሲበዛ ሰርግና ምላሻቸው። እኔ አታዩም ይሄን አታዩም የሚል መልእክት ከትንሽ እስከ ትልቅ፣ ከተማረ እስካልተማረ፣ ውጭ የሚኖር አገር ውስጥ የሚኖር ይሄን ድምፅ በማሰማት እነሱን መበቀል አለብን። በሰላም መበቀል አለብን።
Absolutely። እና አሁንም አዲስ አበባ አካባቢ አንዳንድ ነገሮች እንዳይ ቁጣ ስላለ የተወሰነ ነገር ሊኖር ይችላል። ነገር ግን scale ኡ ከፍ እንዳይል መንግስት በጣም በተጠንቀቅ እንትን ማለት አለበት። ምርመራውን ደግሞ እንደ ከዚህ በፊቱ ዝም ብሎ ይሄ ያልተዘጋጀ ነገር እያቀረቡ ህዝቡንም ጥርጣሬ ላይ መጣል የለባቸውም። ጥርት ያለ ነገር ነው እያቀረቡ በየጊዜው ህዝቡን update ማድረግ አለባቸው። የሚናገሩት ነገር ከሌላቸው ዝም ነው ማለት ያለባቸው እንጂ ዝም ብሎ እየወጡ ዛሬና ነገ የሚፋለስ ነገር፣ አሁን የሰኔ 15ቱን አሳምነው ጽጌ እንደፈጸመው አብሮ እዛ ያሉ ሰዎች ሁሉ ተናግረዋል። ግን መንግስት አላስፈላጊ foul ይሰራል። እኛ
እኔ foul አይመስለኝም። Deep state ኢትዮጵያ ውስጥ በጣም ከልክ ያለፈ ነው። ሆን ብሎ የሚሰሩ አሉ፣ እየጠራ ነው ከጊዜ ወደ ጊዜ። ነገር ግን የተረከቡት መዋቅር ህወሓት የሰራው ስለሆነ ባለማወቅ እኔ በችኮላም አይመስለኝም። ሆን ብለው እውነቱ ሲወጣ ታማኝነት እንዳይኖረው የተሰራ የ deep state ስራ ነው የሚመስለውና የዛን ያክል ባልጠብቅም አሁንም ችግር ሊኖር እንደሚችል ግን ጠብቃለሁ።
ታዬ ደንዳም እኮ ከአባይ ሚዲያ ጋር ከትላንት ወዲያ ባደረገው እንትን deep state እንዳለ፣ የተማሪዎቹን ጠለፋ በተለይ በተመለከተ የ deep state ነገር እንደሆነ፣ ኦነግ ሸኔም እንዳይጠፋ ከውስጥ ከመከላከያ ሚስጥር ለኦነግ ሸኔ የሚሰጥ ኃይል እንዳለ ተናግሯል ከ2 ቀን በፊት interview ላይ። ስለዚህ ነገር ግን አሁን በእርግጥ የጠሩ ነገሮች አሉ። ሆኖም ግን በተቻለ መጠን ይሄ የሚጣ contradict የሚያደርግ መረጃ ላለመልቀቅ መንግስት መጠንቀቅ አለበት። በጣም sensitive ነው። ይሄ ትልቅ አርቲስት ነው እና ህዝቡን ማረጋጋት፣ በጣም sensitive የሆኑ ቦታዎችን መጠበቅ፣ አዲስ አበባን ችግር ይፈጠራሉ የሚባሉ ቦታዎች ሁሉ military ቢሆን ገብቶ secure ማድረግ አለበት። በተረፈ ያው እያንዳንዱ ዜጋ የሚችለውን ማድረግ አለበት። ግን ይሄ ልብ የሚሰብር በቃ የመጨረሻ ካርታቸውን ነው የመዘዙት እና ወዳጄ መልካም ጊዜ ይሁን።
አሜን አሜን። Thank you። Hello፣ ጤና ይስጥልን።
ሰላም ጤና ይስጥልኝ ወንድሜ። በአርቲስት ሃጫሉ ሁንዴሳ እረፍት በጣም የተሰማኝን ሀዘን ለመግለጽ ነው። ግን በዚህ አጋጣሚ ለመናገር የምፈልገው ወይንም ልንረዳው የሚገባው አንዳችን ከአንዳችን የመወነጃጀሉን የማጣራት ስራ እስከ ፖሊስ እስከሚያወጣው የምርመራ ውጤት ድረስ በትዕግስት መጠበቅ የእያንዳንዳችን የኢትዮጵያ ኃላፊነት ነው። እዚህ ላይ አንድ ማሰብ ያለባችሁ ነገር ቢኖር ምንድን ነው፣ ሁል ጊዜ አንብረክረክ። ጉዳዩ የተፈለገው ፖለቲካው ሊደረግ የታሰበው ድግሱን የፖሊስ ሪፖርቱን መጠበቅ ግድ ግድ ይላል። በዚህ ጉዳይ ላይ ህወሓት ህወሓት እየተባለ የትግራይን ህዝብ እዛ ጋር ለማሸማቀቅ አንድ ነን እኛ።
ተይ ውጣ ከዚህ። ትግራይ ህዝብ ምን አመጣው? አንድ ነን። ጦሰኛ። የትግራይ ህዝብ ዕዳ እንጂ ህወሓት የትግራይ ህዝብን ይወክላል እንዴ? እኔ የጓጓሁት ከትግራይ ህዝብ ጫንቃ መቼ እንደሚወርድ ነው። የትግራይ ህዝብ ማን ነው ያመጣው? የትግራይ ህዝብ ዋጋ እየከፈለ ያለ ህዝብ ነው። ስለ ህዝብ ተወራ እንደዚህ ምንድን ነው የምታወሩት? ህዝብ እንደ ህዝብ አይገልም። ህዝብ እንደ ህዝብ አያፈናቅልም። የትግራይ ህዝብማ እንዲሸማቀቅ ተግቶ የሚሰራው ህወሓት ነው። የሌላውን የህዝባችንን intelligence insult አታደርጉ እንጂ። አሁን ማንም ሙት ይሄ ትግራይ ነው ብሎ ያወራ ሰው የለም። ህወሓትን ከነካ ትግራይ ነካ ነው፣ ወይ ደግሞ ህወሓትን ነፃ ለማድረግ ልጅ ያውቃል። ምርመራ እንጠብ ምርመራ ምን ህወሓት አንድ ትግረኛ ተናጋሪ ገደለ ይባል አይባልም። እንደዛ አይደለም። ጠቅላይ ሚኒስትሩ ሊያስገድሉት የነበረው በማን በኩል ነው? በሸኔ በኩል አለ እንዴ? ለህፃን እንኳን ፖለቲካ ለሚከታተል ለማንኛውም ህፃን ግልጽ የሆነ ነገር ነው። የህወሓት የሰሞኑ ሩጫ እኮ የሆነ ነገር ሊፈነዳ እንደሆነ ያስታውቃል። Hello፣ ጤና ይስጥልን።
ሀሎ የኔ ወንድም እባክህን ይቅርታ፣ አንድ የሀሳብ
Hello፣ ጤና ይስጥልን።
Hello ደሱ።
ሰላም ነው?
እንዴት ነህ? ሰላም ነህ?
እግዚአብሔር ይመስገን።
ከፍ ያለው ዘለቀ እባላለሁ። እጅግ በጣም ሀዘን ላይ ነው ያለሁት።
ሁላችንም።
ያ በጣም ያሳዝናል የሀጫሉ መሞት። በእውነት ይሄ ወጣት፣ ይሄ ህፃን ገና ሮጦ ያልጠገበ በዚህ እድሜው እንዲህ መሆኑ በጣም ያሳዝናል። Hello።
አሎ፣ እየሰማን ነው።
አዎ፣ እና ምንድን ነው የሚታየኝ፣ ያው እንደ ሁላችንም ያው ፖለቲካውን እንደምንከታተል ሰዎች እንደምናውቀው በኢትዮጵያ መንግስት በዚህ ሰዓት ላይ የአባይን ግድብ ለመገደብ ያው አስፈላጊውን ሁሉ ነገር ጨርሶ በዝግጅት ላይ ነው የሚገኘው። ይህንን ሴራ ለማጨናገፍ እና ህዝቡ እርስ በርሱ እንዲጋጭና መንግስት የውስጥ ፖለቲካውን እንዲከታተልና ግድቡን እንዲያዘገይ ለማድረግ የተሸረበ ሴራ ነው የሚመስለኝ እኔ። ምክንያቱም እንደምታውቁት ያው ወያኔዎች ይህን ጉዳይ አይፈልጉትም። ስለዚህ ህዝቡ ሰላም እንዲሆን አይፈልጉም። ይህን የሚያደርገው ወያኔ እንጂ የትግራይ ህዝብ አይደለም። እና ወያኔ ብዙ ገንዘብ ብዙ በጀት መድቦ የአባይ ግድብ እንዳይገደብ እያደረገ ነው ያለው። ኢትዮጵያ ሰላም እንድትሆን አይፈልጉም እና የእሱ ውጤት እና የእሱ ሰለባ ነው የሆነው ልጅ እጅግ በጣም በጣም ያሳዝናል። በእውነት ሁለት ህጻናት ልጆች ጥሎ፣ ሚስቱን ጥሎ ይሄ ልጅ ወደ ጌታ ሄዷል። እግዚአብሔር ደግሞ ይፋረዳል። ቃየል ነው አቤልን የገደለው። የአቤል ደም ደግሞ ከምድር ላይ ይጮኻል። ስለዚህ የሃጫሉ ደም ከምድር ላይ ይጮኻል እና እነኚህ የትግራይ የወያኔ ሽማግሌዎች እግዚአብሔር ዝም አይላቸውም። የሃጫሉን ደም ከእጃቸው ይቀበላል። ይሄን ለማለት ፈልጌ ነው። በጣም አመሰግናለሁ። እሱ
እግዚአብሔር ይስጥልን ስለሰጠን በጎ ምክር።
እሺ፣ ደሱ፣ ቻው ቻው።
በዚህ አጋጣሚ ዲጂታሎች አትደውሉ። ዛሬ የውይይት አይደለም። ዛሬ ምን እናድርግ የሚል ነው። እንደ ህዝብ ምን እናድርግ፣ እናንተ አይመለከታችሁም። ሌላ ጊዜ ስንከራከር ስለ ፖለቲካ ስናወራ ትመጣላችሁ። ሸኔዎችንም አይመለከታችሁም። እኔ ዛሬ ይቅርባችሁ፣ ከቻላችሁ ውጡ፣ ካልቻላችሁ ግን ዝም ብላችሁ እንትን አትደውሉ። የምትደውሉ ሰዎችን በተቻለ መጠን ምን እናድርግ እንደ ህዝብ፣ ወንድማችንን አጥተናል። ቀጥሎ ምን እናድርግ? የሚያዋጣን የቱ ነው? የሚያኗኑረን የቱ ነው? የሚጠቅመን የቱ ነው? የወንድማችን ስብና legacy ታሪክ የሚያስጠብቀው እንድታወስ ምንፈልገው፣ ልጆቹ እንዲኮሩ የምንፈልገው ምን ብናደርግ ነው የሚለውን እንድትሰጡ እንጂ ፖለቲካ እንድንሰራ አይደለም ዛሬ የፈለግኩት። ሰው በዛ ዙሪያ የምታነሱት ሀሳብ ካለ ለመቀበል ዝግጁ ነኝ። ለተወሰኑ ሰዎች እድል መስጠት እፈልጋለሁ። ምናልባት ኢትዮጵያ አካባቢ ያላችሁ፣ አዲስ አበባም ያላችሁ ያለውን ድባብንም አይታችሁ የምትነግሩን ነገር ካለ፣ እንደዚህ መስተካከል አለበት የምትሉም ነገር ካለ፣ ከአዲስ አበባ ዛሬ እየሰማው አይደለም። I think early ነው የገባሁት መሰለኝ። Hello hello፣ ጤና ይስጥልን። ዲጂታሎች እባካችሁን፣ አንተ ሰው ያደውል፣ በቃ እኔ አላነሳም አላነሳም፣ አትደውል። እስቲ ዛሬ ሰው ሁኑ። ስንት ናችሁ? እስቲ ዛሬ ሰው ሁኑና እስቲ ሀዘን ይሰማችሁ፣ ሀዘን ይሰማችሁ። ልጆች አሏችሁ አይደለ? ትዳር አላችሁ አይደለ? ፖለቲካው ይደርሳል። ግድያው የፖለቲካ እንደሆነ እናውቃለን። ፖለቲካችን የተጨማለቀ እንደሆነ እናውቃለን። የማናውቀው ስንት ላይ ነው የሚበቃችሁ? ስንት ስትጠጡ ነው የምትረኩት? ወንዱ እንደ ደም እንደጠማችሁ እየጠጣችሁ ሳትረኩ ነው የምትቀበሩት። ውስብስብ ወንጀል በመስራት ለፍርድ መቅረብ ባትችሉ የህልና ፍርድ የላችሁም። ሰሞኑን የሚታወጅ የነበረው ነገር የሚጠቁመን ነገር አልነበረም እንዴ? ከመስከረም 30 በኋላ የሚሆነው እናያለን፣ መንግስት አይኖርም ጌታቸው አሰፋ፣ ጌታቸው ረዳ እንደዛ ስል ነበር አይደለ? ዛሬም ጌታቸው ረዳ ሁሉ ቀርቦ OMN ላይ ውይይት ያደርግ ነበር አይደለ? ሀጫሉ ደስ ብሎት የሚሰማ ውይይት ነበረ። የሀጫሉ legacy ነው እሱ፣ የሀጫሉ ፍላጎት ነው። አሁን ለሀጫሉ አዛኝ መስላችሁ የምትመጡ ሸኔዎች፣ Hello፣ ጤና ይስጥልን።
ጤና ይስጥልኝ።
ሰላም ነው? Hello፣ ጤና ይስጥልን።
ሰላም ደሳለኝ።
Hello hello፣ ኮከብ እንዴት ነሽ?
እንዴት ነህ?
እግዚአብሔር ይመስገን።
ደህና ነህ?
ያው የሚያሳዝን ነገር ነው። በጣም የሚዘገንን ነው። ግን እኔ ጥያቄ አሁን ገዳዮቹን ሳይሆን ዶክተር አብይን ነው የምጠይቀው።
እሱ ይደርሳል። ኮከብ፣ እንደ ህዝብ ምንድነው ማድረግ ያለብን አሁን የሚለው ላይ ብናወራ ደስ የሚለኝ።
ህዝብ ምን ያድርግ? ህዝብ helpless ነው። ህዝብማ ራሱን መከላከል ቢችል እኮ ባልሞተ ነበረ። ገባ? ትላንትና እኮ የአዲስ አበባ ፖሊስ ኮሚሽነርን ሲገድሉ ዝም ተባለ። ሀጫሉ እኮ ታዋቂ ስለሆነ ነው እንጂ በየቀኑ እኮ ነው ሰው በየቦታው የሚገደለው።
ይሄን ግድያ ኮከብ ይቅርታ አድርግልኝ፣ መንግስት ግድያን ሙሉ በሙሉ ማስቀረት አይችልም። አሜሪካንም አልቻለችም። እኛ ሀገር ችግር የሆነው በፖለቲካ ምክንያት ስለሆነ እንጂ መንግስት ለእያንዳንዱ ግለሰብ ወታደር እንደ ህብረተሰብ መቀየር መቻል አለብን። እንደ ህብረተሰብ መጠንከር መቻል አለብን። ለውጡ ስር እንዲሰድ ማድረግ መቻል አለብን። በፖለቲካ ምክንያት የሚገደለውን መቀነስ ነው ያለብን እንጂ ከመንግስት አቅም በላይ ነው። ግድያን መንግስት ሊያስቆም አይችልም። ትራምፕ ሊያስቆም አልቻለም።
ደሳለኝ ደሳለኝ፣ look፣ ይኸውልህ አሁን ለምሳሌ የቢሾፍቱን አንድ case ልስጥ። ቢሾፍቱ መዘጋጃ ቤቱን case ልስጥ። መዘጋጃ ቤቱ ውስጥ፣ hello፣ ትሰማኛለህ?
እየሰማሁ ነው።
የቢሾፍቱ መዘጋጃ በፊት እንዳለ በኦነግ ሸኔዎች ነበረ የሚመራው ማለት ነው። በህዝቡ ለቅሶ አንድ ሴት ተመደበችለት። አንድ ሴት ተመድባ በጣም ህዝቡን እያገለገለች አለች። ዋናው ተነሳ እንጂ ምክትሉ እዛው እነሱ ናቸው ያሉት።
እሱ እኮ የሚታወቅ ነው፣ በሂደት መንጻት ያለበት ነው። አሁን ወደዛ ነገር ውስጥ ከገባን ማውጫም አይኖረንም። እኔ እንደ ህብረተሰብ ይሄን ችግር እንዴት እንሻገረው በሚል ነው።
እቺ ሴትዮ ነገ ብትሞት እቺ ሴትዮ ማን ነው ተጠያቂው? እና ሞተች አጨበጭበን ነው ለቤተሰቦቿ አትጎዳም
ኮከብ በጣም ይቅርታ አድርግልኝ፣ ዛሬ አልተግባባንም። Hello፣ ጤና ይስጥልን። Hello hello፣ ጤና ይስጥልን። ከኢትዮጵያ ይመስላል።
Hello።
ጤና ይስጥልን።
እንዴት ነህ?
እግዚአብሔር ይመስገን። አዲስ አበባ ነሽ?
አሁን አዎ፣ አዲስ አበባ ነኝ።
እስቲ ያለው ሁኔታ
አሁን live እያየሁት ነበር።
እሺ፣ live ነኝ አሁንም።
አዎ እሺ። ግን እኔ የምለው ምንድን ነው፣ አንዳንድ ሰዎች በጣም emotional ሆነዋል። የዚህ ልጅ መሞት በጣም በጣም ነው የሚያሳዝነው። እንደ ሀገር በጣም ደስ የማይል ነገር ነው አሁን እያለ ያለው እና ሰው ተረጋግቶ ትንሽ ትዕግስት ኖሮት እችን ነገር ትንሽ ቀስ ብሎ ቢያሳልፍ ጥሩ ይመስለኛል። እንደኔ እኔ ያለሁት ወደ አያት ጫፍ አካባቢ ነው። ትንሽ ወደ ጣፎ ጠጋ እላለሁ እና አሁን ራሱ ወጣ ብዬ ነበር የገባሁት። ትንሽ ችግሮች ነበሩ መንገድ ላይ፣ ወጣቶች emotional እየሆኑ ነው። እባካችሁ እባካችሁ ማለት ፈልጋለሁ።
ስሜት ሊኖር ይችላል፣ ግን ስሜትን መቆጣጠር ሀዘንንም በልኩ ማድረግ ጥሩ ነው።
ይሄንን ነው ማስተላለፍ
ለሀጫሉ ክብር ሲባል እኔም እሱ ነው የምመክረው።
አዎ በጣም በጣም። እውነት ነው። ለልጁ ክብር ሲባል ይሄ ልጅ በጣም ወጣት ነው፣ ገና የሚያድግ ልጅ ነው እና ለእሱ ሲባል፣ ለእሱ ክብር ሲባል ሰው ስሜቱን መቆጣጠር አለበት። እኛ አሁን ፈርተናል። እኔ ለምሳሌ አሁን እንደገና ውጭ ብትለኝ አልወጣም፣ ፈርቻለሁ በጣም። እና ለእኛ ስትሉ ሴቶች አሉ፣ ልጆች አሉ በየቦታው እና እስኪ ትንሽ ስሜታችሁን ተቆጣጠሩ ነው ማለት የምፈልገው።
አመሰግናለሁ በጣም። የኔም መልእክት እሱ ነው፣ መረጋጋት መሻገር ነው።
እሺ እውነት ነው። እሺ አመሰግናለሁ።
አመሰግናለሁ በጣም። Hello፣ ጤና ይስጥልን።
ደዋዮች በተቻለ አቅም ይሄን ፍላጎት ዛሬ እኔ ፍላጎቴ ነው፣ ምን ይደረግ ነው፣ እንዴት እንሻገር፣ እንዴት እንለፈው በሚል ነው። ሌላ ነገር ውስጥ ስትገቡ ብዙ ላልፈቅድ እችላለሁ። ጊዜውም አይደለም አሁን፣ format ኡም ለዛ የተዘጋጀ አይደለም፣ እኔም ለዛ ዝግጁ አይደለም። አሁን እንደዚህ ሊሆን ይችላል፣ እንደዛ ሊመጣ ይችላል፣ እንደዛ እንደዚህ አይደለም። አሁን ቁጣውን ማብረድ እንዴት እንችላለን ነው። Hello፣ ጤና ይስጥልን።
አሎ የኔ ወንድም፣ ሀዘኑ እጅግ የከፋ ነው፣ ግን አክብረን ስለሆነ የመጣ ነው። ሰው ጆሮ ላይ ስልክ አትዝጋ፣ ጥሩም አይደለም። ሀዘን ነው። ሀሳብ አስጨርስ።
ሀሳብ ሁሉ አላስጨርስም። ቤቴን አክብራችሁ እንደመጣችሁ የኔንም የዛሬን ፍላጎትን ማክበር አለባችሁ። እንዲወራ የሚፈልገው dictate የማደርገው እኔ ነኝ።
እኔ ሶስተኛና አራተኛ ጊዜ ስደውል ነው ጆሮ ላይ እየዘጋብኝ። ይሄ ደግሞ እስካረክ ድረስ properly የሰዎችን ሀሳብም ሆነ ሀዘን መቀበል አለብን።
ካልቻልኩ ምንም ማድረግ አልችልም። አባቴ ሌላ ቦታ ሄደው ሀዘኑን መግለጽም ይችላሉ፣ ሀሳቡን ማድረግ ይችላሉ። የዛሬን የኔን ፍላጎት ማክበር ካልቻሉ ምንም ላደርግ አልችልም። እንግዲህ ምንም ማድረግ አልችልም። አሁንም ልዘጋቦት ነው።
ማንም ይደውል።
Hello፣ ጤና ይስጥልን። Hello።
Hello።
ጤና ይስጥልን።
ጤና ይስጥልኝ።
እስቲ እዛ ሀሳቡን እንስማ።
እሺ፣ በእውነት በጣም የሚያሳዝን ነገር ነው። በጣም ነው ያዘንኩት። በጣም በጣም ያሳዝናል። ሆኖም ግን እሱ እኛ መንግስታችን እንድናዳክም የሚፈልግ አይመስለኝም። በዚህ ሰዓት እኛ የምናደርጋቸው ነገሮች መንግስታችን አሁን በዚህ ሰዓት ከሌሎች ዓለሞች ጋር፣ especially ከ Egypt ጋር ያለውን ችግር እየታገለ ባለበት ሁኔታ ላይ እኛ መንግስታችንን ማዳከማችን የሀጫሉ ፍላጎት ነው ብዬ አላስብም። እሱ ለሀገሩ ነው የታገለው፣ ለህዝቡ ነው የታገለው፣ የተሻለ ስርዓት እንዲመጣ፣ የተሻለ የኦሮሞ ህዝብ የተሻለ ህይወት እንዲኖር እንጂ against አገራችን እንድንሆን አይደለም። እና I hope በሰላም ይፈታል ብዬ ተስፋ አደርጋለሁ። በተቻለ መጠን መረጋጋት ነው የሚያስፈልገው። በጣም ያሳዝናል፣ በጣም ያሳምማል። ለማመን ራሱ የሚከብድ ነገር ነው በእውነቱ። ወጣቱም ሊሰማው ይችላል። ግን በተቻለ መጠን ይህን ጊዜ ማለፍ ይሻላል፣ በሰላም ማለፍ ይሻላል ብዬ ነው የማስበው።
አመሰግናለሁ። ግሩም ሀሳብ ነው። ያ ይሄ ያልፋል እንዳልሽውም የሚያልፍ መከራ ነው።
ልክ ነው። በጣም በጣም ያማል። Unforgettable ነው። የሚረሳ ነገር አይደለም፣ አይረሳም። ግን የሚሻለው መረጋጋት ነው። ለሀገራችን መንግስታችንን መርዳት ነው ያለብን በዚህ ሰዓት። ምክንያቱም መንግስታችን የውጭ ኃይሎች ብዙ ተጽዕኖ እያሳደሩበት ያሉበት ሁኔታ ነው ያለው፣ including western ኦች ማለት ነው። እና እኛ ተጠናክረን ሀገራችንን፣ ህዝባችን የተሻለ ነገር የሚያገኘው፣ እድሜ ልክ በአንድ ሰው የተነሳ፣ እድሜ ልክ በመንግስታችን ችግር የተነሳ or whatever ችግር ባለበት ሁኔታ የተነሳ እድሜ ልክ ስንቸገር መኖር ያለብን አይመስለኝም። ለዛ ነው።
አመሰግናለሁ በጣም።
እሺ፣ thank you, bye።
Hello፣ ጤና ይስጥልን።
ጤና ይስጥልኝ።
ከኋላ ድምፅ አለ።
Okay, alright.
አሁን ይናገሩ።
Alright, okay፣ ሰላም ነው። በጣም የሚያሳዝን ነገር ነው። አሮ ነው አንዳንድ ሰዎች እየገቡ የሚሰጡት አስተያየት የሰው በሰው ቁስል እንጨት ስደድበት ይመስላል። አሁን አራት የደውዬ ነበረ ብሎ የሚከራከር ሰውዬ ምን አይነት ሕሊና እንዳላቸው እግዚአብሔር ይወቀው። በእርግጥ ሃጫሉ ሁንዴሳ ለኦሮሞ ሕዝብ፣ ለኦሮምኛ ተናጋሪ የኦሮሞ ሕዝብ ይወደዋልም ያመልከዋልም። ይህ እርምጃ በጣም የሚያሳዝን እና በጣም የሚገርም ነገር ነው። ሰዎቹ ወጣቶቹ nervous ሆነው ወጥተዋል። ፈርተናል፣ እንዲህ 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 እንዲህ። ያው nervous የሆኑ ሰዎች እንግዲህ የሚያደርጉት ነገር የሚታወቅ ነገር የለውም። ብቻ ሁላችንም ማህበረሰብ
Hello፣ ጤና ይስጥልን። እኔ እንድታስፈራሩን አይደለም የምንፈልገው። Nervous የሆኑ ሰዎች እንዲህ ሊያደርጉ ይችላሉ፣ እንዲህ ያደርጋሉ። እንድታስፈራሩን አይደለም የምንፈልገው። አሁን እኔ የምፈልገው እንድታረጋጉን ነው። እኔ ወጥቼ አሁን ማዘኔን ለመግለጽ አይደለም የወጣሁት። ሞቱ የክብር ሞት ነው።
በሱ ሞት ሀገር ከተበጠበጠ ድጋሚ ሞት ነው የሞተው። በሱ ሞት ሌላ ሰው ከሞተ ሀጫሉ ሁለተኛ ሞት ነው የሚሞተው። ለሀጫሉ ክብር አለኝ የሚል ወጣት ህዝብ ይደነግጣል፣ ይናደዳል፣ ይቆጣል። ይሄ የሁላችንም ተፈጥሮ ነው። እኔም የመጀመሪያ ስሰማ እንደሰማው freeze ነው ያደረኩት። ለተወሰነ ጊዜ ምንም ማድረግ አልቻልኩም። ምንም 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 ማድረግ አልቻልኩም። ጉልበት ይከዳችሁ የለ፣ deny ታደርጋላችሁ። ለተወሰነ ጊዜ ውሸት ነው፣ fake ነው። አንዳንዴ ማምናቸው ሰዎች ጽፈውም no fake ነው ትላላችሁ። ከዛ በኋላ ትቀበላላችሁ። ከዛ በኋላ የሚቀጥለውን ነው የምታስቡት። የማደርገውን ዛሬ live ከመግባቴ በፊት እኔ ዛሬ የማደርገው ነገር የሀጫሉን ክብር ይቀንሳል፣ ይጨምራል? ሀጫሉ ቢሰማና ቢያይ ደስ ይለዋል፣ ይከፋዋል፣ ይፈልገዋል፣ ይጠላዋል። ኦሮሞና አማራ እንዲጋጭ ነው የተሰራው። ፖለቲካ ነው። ሀጫሉ ፖለቲካ ነው ሀጫሉን የበላው ወገኖች፣ ሌላ ምንም አይደለም። ሀጫሉን የበላብን ፖለቲካ ነው የበላብን። ፖለቲካው ደግሞ ሀጫሉን ሲበላው ተስተካክሎ ነው፣ platform ኦቹ ተስተካክሎ ነው፣ dot ኦቹ ተገናኝተው ነው። ይሄን ሰፊ ህዝብ ኦሮሞና አማራን ለማጋጨት ነው። በሀጫሉ ብቻ የሚቆምም አይመስለኝም። በዚህ በኩል ሀጫሉን አድርገዋል፣ በሌላ በኩል ማንን ሊያደርጉ እንደሚችሉ አናቅም። መጠንቀቅ አለብን ምል ብለዛል። So እኔ እንደ ሀጫሉ legacy ዛሬ የሚሰራው ፕሮግራም በሱ ሞት ምክንያት ጥፋት እንዳይመጣ፣ ህዝቦች እንዳይጋጩ ለማድረግ ነው ጥረቴ። አንድ ጠጠር ከሆነ መወርወር የሚችለው። So ዛሬ ዲጂታሎችን ማልፈቅደው ለዛ ነው። ምክንያቱም እናንተ ቀንና ሌት የምትሰሩት ይሄ happen እንዲያደርግ ለእናንተ አሁን ይሄ ደም ይሄ ሞት እጅግ የምትመኙት ነው። ደስተኛም ናችሁ፣ እየፈነደቃችሁ ነው። የእኔ ጥረት ደግሞ ደስታችሁ ኩም እንድል ነው። በእናንተ ምኞት ሳንወሰድ ቁጣችንን ዋጥ አድርገን ጀግናችንን በውስጣችን ይዘን ለሱ legacy በመስራት ሁለቱን ህዝቦች የማቀራረብ ስራ ነው እንጂ የምንሰራው አናጋጭም ነው። So ዛሬ እንኳን ረፍት ስጡ ነው ስልክ መዘጋባችሁ ለዛ ነው። እናንተ ደግሞ ብልጥ ለመምሰል 27 ዓመት ስለሸወዳችሁ አሁንም ለመሸወድ መልካም ነገር መስላችሁ ገብታችሁ በሌላ መልኩ ፕሮፓጋንዳ መስራት ትፈልጋላችሁ። ከሞት እንኳን እንዘን እንጂ ሰው ሞትን እኔ አሁን ዛሬ ሀጫሉ መጀመሪያ ሰውኛዬ ነው እኔሳ ነው የምትሉት፣ ከንቱ ነን ነው የምትሉት። ለካ አንድ ቀን ሊቀር ይችላል። አሁን ነገ ከዚህ ስወጣ ምን እንደምሆን አላውቅም። ሰው መልካም ነገር መስራት ነው፣ ያመንኩትን ነገር መስራት ነው እንዳለብኝ የሚሰማኝ ሞት የሞተ ሰው ሲገጥም ሞት እንደዚህ ስንሰማ ነው። እኔ እናንተ ጋር ያ ምን እንደደፈነባችሁ አላውቅም። ህወሓቶች ጋር ያ ምን እንደደፈነ፣ በሸኔዎች ጋር ምን እንደደፈነ አላውቅም። ስልጣንም ይሁን ገንዘብ ይሁን I don't know። አንድ ነገር ግን አውቃለሁ፣ ህወሓትንም ሸኔንም ተግባራችሁንም ሀጫሉ እንደማይወድ ሰው፣ ሀጫሉ እንደሚወድ እንደሚያከብር ሰው ሀጫሉ የማይወደው ነገር አላስተናግድም። ዛሬ ሀጫሉ ሰላም ነው የሚወደው፣ ሰላም የሚያወራ አስተናገድኩ። ሀጫሉ ህብረት ነው የሚፈልገው፣ ህብረትን አስተናገድኩ። ሀጫሉ ዴሞክራሲ ነው የሚፈልገው። ሀጫሉ ሞት እንዲቀር ይፈልጋል። ጠንክሮ እየሰራ ነበረ። ኦሮሞ ኦሮሞ እንዳይገድል ይፈልጋል ሀጫሉ። ኦሮሞ አማራን እንዳይገድል ይፈልጋል ሀጫሉ። በሱ ሞት የእሱን ተቃራኒ እንድታስተላልፉ ስለማልሰጥ ነው ጆሮአችሁ ላይ ዘጋሁት። እናንተ በጥይት ነው የምትዘጉት፣ እኛ በጆሮ እንዝጋ፣ at least ስልክ እንዝጋ እንጂ እናንተ ጎሮሮ ነው የምትዘጉት፣ ስልክ እንዝጋ። በእጅ አለ በአቅምቲ ምን አለን እና እናንተ ህይወት ላይ የምትቀጩት፣ እኛ ስልክ እንቅጭ፣ at least በሚዲያችን ስልክ እንቅጭ። እሱም ያናዳችሁና ሶስት አራት ትመላለሳችሁ ትገባላችሁ። እላችሁ እኮ ደግሞ መከራ እኮ ነው። እላችሁ መከራ ነው። እንግዲህ ዛሬ በተሰማኝ ስሜቴን ያህል ካወራው ለእናንተ ምን ያህል ሰጠው I think ተመልሼ እመጣለሁ በነገው ዕለት። ለህዝባችን መረጋጋት፣ ለወጣቶቻችን መረጋጋትን ነው የምመኘው። እንደዛም እንድታደርጉ ነው ማስተላለፍ የምፈልገው። ለሀጫሉ ክብር ስትሉ ልጆቹ ነገ ይህን ቀን ሲያስቡ መልካምን ነገር እንዲያስቡ፣ የሀጫሉም ነፍስ በሰላም እንድታርፍ፣ እሱን የሚመጥን ክብሩን ዝናውን የሚመጥን ትግሉን የሚመጥን reaction እናሳይ። በጣም የሰለጠነ ረጋ ያለ የሀዘን ስርዓት እናድርግ። ባንዳዎች ገብተው የዝን ትልቅ ወንድማችንን ዝምና ዝና የሚያዋርድ ነገር እንዳታደርጉ ተጠንቀቁ እላለሁ። ይህን በማድረግ ለሃጫሉም ለትግሉም ያለንን ክብር እንግለጽ እላለሁ። መጽናናትን ለሁላችንም፣ በተለየ ሁኔታ ደግሞ ለቤተሰቦቹ፣ ለባለቤቱም ለልጆቹም ከፍተኛ መጽናናትን እመኛለሁ። ጀግና ነው የሞተው። ጀግንነቱ ታሪክ ሆኖ ይቀጥላል። ሌላ ተረካቢ ትውልድ ይመጣል። አማራም ኦሮሚያም አይጋጭም፣ ኢትዮጵያም አትበተንም፣ ለውጥም ይቀጥላል፣ አባይም ይሞላል፣ ነገሮችም ይስተካከላሉ፣ ይነጋል።
ተስፋ ቁረጡ ጠላቶች። መልካም ምሽት ይሁንላችሁ።